ይሄ ሁሉ ያለኝ እዚህ ከተማ ውስጥ ያለኝ ሀብቶች፣ ሆቴሎች፣ ፎቆች፣ ምኖች አንድ ንፍጣም ልጅ ማስገኘት አቅቶታል። ሰዎች በተሰበሰቡበት ተንበርክኮ ይቅርታ ጠየቃት። ለምን እንደው ታውቃለህ ይቅርታ የጠየቃት?
ለአንደኛው እንደ ልቡ የሆነ ነገር ለሌላኛው በጣም እጥረቱ ይሆናል እና
ሁለት ሴቶች ግራ ቀኝ እየጸለዩ ነው ያሉት። ሁለቱም እያለቀሱ ነው የሚጸልዩት። 10 ወንዶች ቢሰበሰቡ አራቱ ብቻ ናቸው እኮ ማስረገዝ የሚችሉት። ተሞከረ፣ 6 ወር 8 ወር ተሞከረ፣ እምቢ አለ። ሴትዮዋ ግን guest house ላይ ከኛ ጋር አትቀላቀል ምናትል guest house ገብታ የመጨረሻ ቤት ሸጬ ነው ሲሉህ ያመኛል። እንኳን አይደለም ጾታ መምረጥ ያረገዝከው ልጅ ወንድ ነው ሴት ብለህ መጠየቅ አትችልም። ቤት ዘግተው የሚያለቅሱ ልብሷን ሳትለብስ ነው ባሎቻቸው መውለዳችሁም ብለው ጥለዋቸው ይሄዱ። ከመቼ ጀምሮ ነው ወንድ ልጅ መሃን የሚሆነው አለ።
ማን
የወንድ ልጅ የመካንነት rate በ29% ጨምሯል። እኔም ይሄ ሕክምና ይሄን ስራ ከመጀመሪያ በፊት በዚህ ችግር ውስጥ ያለፍኩ ሰው ነኝ። አንዳንድ ጊዜ ልጅ ይስጣችሁ ምናምን ብሎ ሰዎች ሲመርቁ፣ ለምሳሌ በባልና ሚስት መካከል ልጅ እምቢ ካለ ሁለት አማራጭ አላቸው። እዚህ ጋር ሴቶቹ ማዲያት ሳያረጁ ቶሎ ያረጁ። ይሄ ተጽዕኖ እኮ የሚጀምረው መቼ እንደሆነ ታውቃለህ? የሰርግ ቀን እኮ ነው። ይኸውልህ አሜሪካ ሀገር $27,000 ከፍያለሁ ብላ receipt ቷን አወጣች፣ ግን አልተሳካም። ሁለት ሰዎች አሉ፣ ሁሌ ነው የሚያመኝ እነሱን ባሰብኩ ቁጥር።
ልጅ ጸጋ ነው በሚባልበት ሀገር በጣም ከባድ ነው ልጅ አለመውለድ የሚሆነው። ማህበራዊ ጫና አለው፣ ባህላዊ ጫና አለው፣ የቤተሰብ ጫና አለ። ባልና ሚስት ተጋብተው ቀጣዩ የሚጠበቅባቸው ነገር ልጅ መውለድ ነው። ልጅ ያልወለዱ ተጋቢዎች በቤተሰብ ግፊት ይኖራል። ብዙ ጊዜ እንደውም በሴቷ ነው የሚመካኘው፣ መሀን ናት ይባላል እና በተለይ የወንድ ቤተሰብ በጣም ያስቸግራል፣ አትወልዱም እንዴ የሚል እና ሰዎቹ ያለባቸውን ችግር የሚያውቅ የለም። በዚህ ችግር ውስጥ የሚያልፉ በዓለማችን ላይ ከስድስት ተጋቢዎች አንደኛው ተጋቢ ይሄ አይነት ችግር ያጋጥማቸዋል። ልጅ ያለመውለድ አጋጣሚ ሊፈጠር ይችላል እና በሀገራችንም በደንብ የተጠና ስታቲስቲክስ ባይኖርም ተመሳሳይ ችግር ያለባቸው ሰዎች በጣም ብዙ ናቸው። ቴክኖሎጂ ምስጋና ይግባውና በአሁን ዘመን ግን ብዙ አማራጮች አሉ። ባልና ሚስት መሀን ነው መሀን ናት ብለው ከመፋታት ይልቅ ሌሎች አማራጮችን ተጠቅመው ፍቅራቸውን ማስቀጠል የሚችሉበት እና ህይወታቸው የሚቀጥልበት ብዙ መንገድ አለ። ዛሬ የጋበዝኩት እንግዳ በዚህ ዙሪያ ላይ ያተኮረ ስራ በመስራት ላይ የሚገኝ ወጣት ነው። ፍቃዱ ተስፋዬ ይባላል። እስቲ አንዳንድ ነጥቦችን እያነሳን እንወያያለን ማለት ነው። እንኳን ደህና መጣ ፍቃዱ።
እንኳን ደህና ቆየህ።
እንዴት ነህ? ያው ስላንተ ስራ ብዙ አወራው እንዴ?
እግዚአብሔር ይመስገን። እስኪ አሪፍ ነው፣ አሪፍ ነው።
መጀመሪያ ምንድን ነው እየሰራህ ያለው? አሁን የሰዎች የመውለድ የመሀንነት ችግር ሲያጋጥማቸው በተለያየ ምክንያት የመሀንነት በተለይ ሴቶቹ ላይ የ primary and secondary amenorrhea የሚባል ነገር አለና መውለድ እየቻሉም ቢሆን የሆነ ጊዜ የወር አበባቸው አለመምጣት፣ መቋረጥ እና የሆነ gap የሚፈጥርበት ጊዜ አለ፣ መውለድ የማይችሉበት። ይሄ primary የሚባለው መጀመሪያ ገና ህይወታቸው መጀመሪያ አካባቢ ሲያጋጥማቸው ነው። Secondary የሚባለው ደግሞ በደንብ ለአካለ መጠን ደርሰው ማየት ጀምረው ከዛ ደግሞ ሲቋረጥ የሚል ነው ከዚህ በፊት የማውቀው ንባብ። አንተ የትኛው ላይ ያተኮረ ነው እየሰራ ያለው?
የኔ ሁለቱም ላይ ነው እያተኮርኩ እየሰራው ያለሁት። የመጀመሪያው primary infertility የሚባለው ነው። ከናካቴው ልጅ የሚባለውን ነገር ጸንሰው የማያውቁ ሊሆኑ ይችላሉ፣ እነሱ አሉ። ሁለተኛው ደግሞ secondary infertility የሚባለው የሆነ ጊዜ ላይ ወልደው ሊሆን ይችላል፣ አንድም ሁለትም ወልደው ሊሆን ይችላል። ከዛ በኋላ ግን በተለያየ አይነት ምክንያት እምቢ ሊላቸው ይችላል። እነሱንም የዚህ አገልግሎት ተጠቃሚዎች ናቸው። በዋናነት የምንሰራው በተለያየ አይነት ምክንያት በባልና ሚስት መካከል ልጅ ያለመውለድ ችግር በሚፈጠርበት ጊዜ በሀገር ውስጥ ሕክምናውን አድርገው ነገር ግን ሳይሳካላቸው ሲቀር የተሻለ success ፍለጋ ወደ ውጭ ሀገር መሄድ ሲፈልጉ በተለይ ወደ ህንድ መሄድ ሲፈልጉ እነሱን ይዞ በመሄድ እና አገልግሎቱን በመስጠት ስኬታማ እንዲሆኑ እያደረግን ነው። ሁለተኛው ደግሞ በህግ ያልተፈቀደና እስካሁን ድረስ ሀገራችን ላይ ያልተጀመረ የሕክምና አይነት አለ። እሱንም አገልግሎት እንደ አማራጭ አቅርበንላቸው እሱንም አገልግሎት ማግኘት ሲፈልጉ እነሱን አገልግሎቶች ወደ ህንድ እየወሰድን ሕክምና እያሰጠን በሱ ስራ ላይ ነኝ ያለሁት።
ስለዚህ የ assisted reproductive technology ነው እየተጠቀምክ ያለው ወይስ ሌሎች አማራጮች አሉት?
Yes. አዎ፣ ሌሎች አማራጮችም አሉት፣ ግን ይሄ assisted አማራጮቹ ብዙ ናቸው።
እስቲ ትንሽ ንገረን።
ለምሳሌ ይህንን ሕክምና በሶስት ወይም አራት ቦታ ከፍለን ማየት እንችላለን። ከዛ በፊት ግን ለተመልካቾች ግልጽ እንዲሆን የምፈልገው እኔ የሕክምና ባለሙያ አይደለሁም፣ ዶክተርም አይደለሁም።
አዎ፣ አይደለም።
More እነሱም ባለሙያዎች በዚህ ጉዳይ ላይ መጥተው ብዙ ቢያወሩ ደስ ይላል። እኔ የማወራልህ ወይም ያ
እኔ አንተ አገልግሎትን በተመለከተ ነው እኔም ሳመጣህ እንጂ ሕክምና ትንተና አልጠብቅም።
እሱ ውስጥም የለውበትም፣ ግን ያየሁትን የሰማሁትንና እኔም ይሄ ሕክምና ይህን ስራ ከመጀመሪያ በፊት በዚህ ችግር ውስጥ ያለፍኩ ሰው ነኝ።
ግልጽ ማድረግ ጥሩ።
ምናልባት እንዲህ ነኝ እንዲህ ነኝ ብሎ ማውራት እስካሁን የተለመደ አይደለም። እስከናካቴው ይህንንም ሕክምና እየተወራ አሁን ያለ የመጣ እንጂ እኛ ድሮ በዚህ ችግር ውስጥ እያለን እኔና ባለቤቴ ስለ ጉዳዩ ማንም ሰው የሚነግረንና የሚያውቅ ሰው አልነበረም።
እስቲ እንደው በዚሁ አጋጣሚ እንዴት ወደዚህ ስራ እንደገባህ ከመጀመሪያው ንገረን እስቲ።
Yeah እሺ፣ ያው እንግዲህ በዚህ አጋጣሚ ባለቤቴንም ይቅርታ ጠይቃለሁ። እሷም ግልጽ ናት፣ ማውራት ይቻላል። ከአገባው አሁን 11 ዓመት ሆኖኛል። ከተጋባም በኋላ ከ5 ዓመት ድረስ ጠብቀን ነበረ፣ ልጅ እምቢ አለን። ከዛ በኋላ ያው ብዙ ጊዜ አሁንም በዚህ ስራ ላይ ሆኜ የማስተውለው ምንድነው፣ በዚህ ብዙ ጊዜ ልጅ እምቢ ሲል ወንዶች በጣም ወደኋላ የመቅረትና የመሸሽ፣ ሁልጊዜ እኛ መውለድ እንችላለን ብለን ወንዶች የማሰብና ሴት ላይ ነው ብቻ ችግሩ ብሎ የማሰብ ነገር አሁንም ይስተዋላል። በፊትም ይህንን እኔ ሳስበው የነበርኩበት ሁኔታ ነበርና በደንብ
አንተ እንደዛ ታስብ ነበር? ከእሷ አድርገህ ነበር የምታስብ?
በቃ እንዴ ሲጀምርም ሁለታችንም ስንጋባ ወጣቶች ነበረና ለምንድን ነው እንደዚህ እምቢ ያለን ብዬ ጥያቄ መጠየቅ ጀመርኩኝ። ከዛ በኋላ እሷ ነበረች በጣም ስትሯሯጥ የነበረችው። አሁንም የማየው ብዙ ሴቶች አሁንም እየተሯሯጡ ያሉት ሴቶቹ ናቸው እና በጣም አንዳንድ ጊዜ አዝናለሁ በዚህ መንገድ።
ሴቶቹ ናቸው።
እና የዛን ሰዓት በጣም ብዙ ነገር ተሯሯጠች መረጃዎችን።
ግን እኮ እንዲህ የዓለም አቀፍ ጥናቶች የሚያሳዩት 40% ምክንያት ናቸው ሴቶቹ ብዙ ጊዜ የሚሆኑት እና ከ30 እስከ 40 የወንዱ ምክንያት ነው።
Of course በጣም
እኔ ያነበብኩት 20% ያህሉ ምንም unexplained ነው፣ በወንድም በሴትም ተብሎ የማይገለጽ ማለት ነው።
unexplained ናቸው።
እና የሴት ብቻ ችግር እንዳልሆነ በዚህ አጋጣሚ ተመልካቾች እንዲያውቁት
ኧረ እመጣበታለሁ በደንብ በኋላ። እና አሁንማ በስራ ውስጥ፣ እሺ፣ በስራ ውስጥ ሳለውማ በደንብ ብዙ ነገሮችን ሳይ ድሮ ያደረግኳቸው ብዙ mistake ኦችን ማለት ይቻላል የሰሯቸው ስህተቶች አሉ።
እና እያስ
ይቅርታም ጠይቃለሁ ባለቤቴ እና ለምን እንደዚህ ሆነ፣ እኔ መውለድ እችላለሁ፣ አንቺ መውለድ ትችላለሽ፣ ወጣቶች ነን የሚል ክርክር ውስጥ ገባን። ከዛ በኋላ ያለውን ነገር check ስናደርግ ችግሩን አወቅን። ከዛ ችግሩን ካወቅን በኋላ ብዙ ዶክተሮችን ስናማክር access ኡ አለ እዚህ ሀገር፣ ነገር ግን ያ access ሲጀምሩም ሕክምናው እንደዚህ ነገር እንደሚወራ ማወራለሁ የዛሬ 8 ዓመት ወይም 7 ዓመት አካባቢ ነው። ከዛ በኋላ ስንናገር እንደዚህ እንደዚህ ነው ተመርመሩ ምናምን ተባለና ችግሩን አወቅን። ከዛ ለዚህ ችግር መፍትሄ ሊሰጥ የሚችለው የት ነው ሲባል በሀገር ውስጥ ነበረ የኛ ችግር ሊሰጥ የሚችለው፣ ግን የሚሰጡ የሕክምና ተቋማቶች እንደዛሬ ብዙ ስላልነበሩ እንደ ሁለተኛ አማራጭ የያዝነው ወደ ውጭ ሀገር መሄድ ነበር። ከዛ በኋላ ያሉት እድሎች success rate ኡ ምኑ ትንሽ ስለነበረ የግድ ወደ ህንድ ሀገር ሄድን። ከዛ በኋላ እዛ ሄደን ያለውን ችግሮች አወቅንና ሕክምናውን አደረግን። ከዛ የመጀመሪያው fail አደረገ። Fail ካደረገ በኋላ ብዙ feel አላረግም፣ ግን ያወጣነው ብር በወቅቱ እጅግ በጣም ብዙ መስዋዕትነት ያስከፍል ነበረ። በጣም ብዙ ኢኮኖሚን የሚያናጋ፣ በወቅቱ የነበረው የከፈልነው ብር ምናልባት አንድ ትልቅ ስራ የሚያሰራ ነበረ። ግን ያው መስዋዕትነት ተከፍሎ በተለይ በሚስቴ ብርታት ብዙ መስዋዕትነት ተከፍሎ ሄደን በአጋጣሚ ያው እግዚአብሔር ነገሮችን ሲያመቻችና አሁን ላለሁበት ስራ ምናልባት እንደ አንድ መሳሪያ ፈጣሪ ሊጠቀም ፈልጎ ነበር መሰለኝ። ድጋሚ ከመሄዳችን በፊት ይዘውን ሄዱ ህንዶች። በአጋጣሚ ከኛ ጋር መስራት ትፈልጋለህ ወይ የሚል ጥያቄ አቀረቡልኝ። በደስታ አልኳቸው። እነሱ ለካ እዚህ ሀገር ይሰሩ ነበረ፣ ቢሮ ሳይኖራቸው ዝም ብሎ በየሆቴሉ ሰውን እያገኙ ይወስዱ ነበረና አዎ አልኳቸው። እንደ coordinator አስተርጓሚ ምናምን ሆኜ እዛው ህንድ ላይ ሕክምና እያለሁ ቀጠሩኝ።
ስራዬን ማስተኝ። በዚህ አጋጣሚ መምህር ነበርኩ። 10 ዓመት ፊዚክስ አስተምሬያለሁ።
ፊዚክስ ነው እኔ የማውቀው። መጽሐፍ ሁሉ ጽፈሃል እኮ በፊዚክስ መጽሐፍ።
አዎ፣ ወደ ሰባት መጽሐፎች አሉ። ወደ reference መጽሐፎች ወደ አምስት፣ ሁለቱ የአንድ የሳይኮ የሚመስል አንድ የመንጃ ፈቃድ አለኝና ያን ሁሉ አስተውኝና ስራውን ጀመርኩኝ። መምህርነትን ተውኩና ከነሱ ጋር ጀመርኩኝና ድጋሚ ሞከረን፣ ድጋሚ እዛው ሄደን ሞከረን። የመጀመሪያው ልጅ ተሳካልን። ከዛ ከነሱ ጋር ስራ ጀመርኩኝ። አሁን ልጄ ወደ 6 ዓመት እየተጠጋች ነው ያለችው። ሴት ልጅ አለችኝ። ከዛ በኋላ ነው እንግዲህ በደንብ ከነሱ ጋር አብሬ ስሰራ፣ ሳነብ፣ ስረዳ፣ ነገሮችን በሙሉ እነሱ የነገሩኝን መልሼ እንትን ስል የችግሩን ስፋት በጣም አየሁት። ያለውን ነገር በጣም ስረዳና ወደ ራሴ መለስ ስል ለካ ብዙ ባልና ሚስቶች በየቤቱ ተጎድተው ነው ያሉት። በጣም ብዙ ባለመውለዳቸው ምክንያት ብዙ ቅድም መግቢያችን ላይ እንዳልከው ብዙ ማህበራዊ ተጽዕኖች ደርሶባቸዋል። ግን የዛን ሰዓት ምናልባት ለሌሎቹ ትምህርት እንዲሆን ያደረግኩትን ነገር ልንገርህ። ልክ ወደ አዎ በጣም የዛን ሰዓት ምናልባት እንዳሁኑ ስራውን ብሰራው ኖሮ ጥሩ ነገር ይሆን ነበር።
እስቲ ያንተን experience መስማት ጥሩ ነው።
ግን ምናልባት ያደረግኩት ነገር ምንድነው? የኔም የእሷም ቤተሰቦች በጣም ሰፊ ናቸው። በዚህ ችግር ውስጥ እንዳለን ቤተሰብም ያውቃል፣ ግን መጥተው እንደዚህ አይነግሩህም። በተለይ የኔ ቤተሰቦች ልጅ በጣም ይፈልጋሉ። ቤተሰባችን በጣም ሰፊ ነው። ስለዚህ የመጀመሪያ ያደረግኩት ምንድነው? እሺ ሕክምናውን እናደርጋለን፣ ግን ሁለት ነገሮችን ተስማምተን ነው የምናደርገው ነው ያልኳት። ምናልባት አሁን እሷ በደስታ ላይ ስለሆነች ረስታው ሊሆን ይችላል። እኔ ግን መቼም አልረሳውም። የመጀመሪያው ያልኩት ምንድነው? ምናልባት ልጅ ባለመውለዳችን ምክንያት በመካከላችን በእኔና አንቺ መካከል ያለው ፍቅር እንደ ምክንያት እንዳይነሳና ሌላ የጠብ ምክንያት እንኳን ቢኖር ይሄንን እንደ ምክንያት አድርገን ላናነሳው ሁለታችንም እንስማማ አልኳት።
ቀድማችሁ ተስማማችሁ?
እሺ አለች። ሁለተኛ ያደረግነው ምንድነው? አንቺም በቤተሰብሽ እኔም በቤተሰባችን እንሂድና ቤተሰቦቻችንን አፍ እናዘጋ ወይም ደግሞ የሆነ ነገር እንበላቸው ብዬ አልኩኝ። ወዲያው ያው እሷም በራሷ ሄደች፣ እኔም ወደ ራሴ ቤተሰብ ሄጄ ቤተሰቦቼን ሰብስቤ በዚህ ችግር ውስጥ ልንኖር እንችላለን፣ ግን ሁላችሁም በየእምነታችሁ ጸልዩ። ስትጸልዩ ግን እንዲሳካልንና የተሻለ ነገር እንዲሆን አድርጋችሁ እንጂ ባለመውለዳችን ምክንያት ተሳስታችሁ ቢሆን እንኳን እንዳትመርቁ አልኳቸው። አልረሳውም። አንዳንድ ጊዜ ልጅ ይስጣችሁ ምናምን ብሎ ሰዎች ሲመርቁ indirectly አዎ ይጎዳልና ከዛ ጀምሮ ነውና ቤተሰብ በተለይ በቃ ይሄንን ነገር አድርጌ በእኔ ቤተሰብ ያለውን ዘጋው።
ስሜትን ይጎዳል።
የእሷን ቤተሰቦች ብዙም ጥሩዎች ስለነበሩ ይሄንን ነገር አንድ ቀን ባለመውለዳችን ምክንያት በዛ 5 ዓመት ውስጥ የደረሰብን አንድም ጫና አንድም የቤተሰብ ነገር አልነበረንም።
አስቀድማችሁ በመምከራችሁ ማለት ነው።
አዎ እና ያንን ነገር አሁን ዛሬ ስራ ላይ ሆኜ ሌሎች ሰዎች ቢያደርጉት ብዬ እላለሁ እና ያ ነው። ከዛ በኋላ ያው እንግዲህ ከነሱ ጋር አብረን ከህንዶቹ ጋር አብረን በመስራት እኔ የማስታውሰው ወደ በ5 ዓመት ውስጥ ወደ 160 ሰዎች ግማሾቹን ወደ ህንድ እየወሰድኩ እነሱ ሆስፒታል ጋር እየሄዱ እንደወለዱ በጣም አስታውሳለሁ። ከዛ ግን በደንብ ጉዳዩን ሳቀው ምን ስለው clear ያልሆነ ነገር አለ። Transparent አይደለም አንዳንዱ የሕክምና ሂደት በተለይ ለኢትዮጵያኖች የምንነግራቸው። አሁን በደንብ አስረዳ ብለህ ብትለኝ ወደ ቅድሙ ጥያቄ እመጣለሁ እና ምንድን ነው ሲባል አሁን ለምሳሌ IUI የሚባል አለ። የ intrauterine insemination የሚባል simple የሆነ የሕክምና አይነት ነው። በራሳቸው ባልና ሚስት መካከል አንድ ችግር ሲፈጠር በተለይ የወንዱ የ sperm quality ጥሩ በማይሆንበት ሰዓት ይሄ recommend የሚደረግ ነው። በራስ እንቁላልና በራስ sperm ነው። እሱ አንድ ነው። እዚህ ሀገር እየተሰራ ነው ያለው። ሁለተኛው IVF የሚባለው ነው።
ያ ማለት የራሳቸው sperm ና እንቁላል በመጠቀም የሚደረግ ነው።
የራሳቸው በመጠቀም የሚደረግ ነው። Simple ነው። የወንዱ
እክል የገጠመው ነው እንጂ already እንዳይወልዱ ያደረጋቸው እክል ነው እንጂ በተፈጥሮ አይደለም።
አለው አይደለም ያ ነው። ሁለተኛው IVF የሚባለው in vitro fertilization የሚባለው እሱም እንደዚሁ አይነት እክል ሲኖር የወንዱ sperm እና የሴቷ እንቁላል መገናኘት ለምሳሌ ችግር ሲኖረው የትቦ መዘጋት በሚኖርበት ሰዓት የመጣው ቴክኖሎጂ ነው። የሴቷን እንቁላል retrieve ማድረግ የወንዱን sperm ወስዶ ላቦራቶሪ ውስጥ ጽንስ ይፈጠርና መልሶ ያንን አምጥቶ ማህፀኗ ላይ ማድረግ የራሳቸው ነው።
ወስዶ ላቦራቶሪ ውስጥ ግን የራሳቸውን ዘር ማለት ነው።
ይሄ ሁለቱ በደንብ እየተሰራበት ያለ ነው።
አዎ።
በወቅቱ ግን በፊት እኛ ስንጀምር አንድም የሚያውቅም የሚነግረንም ሰው አልነበረም። That's why ወደዛ ምንድነው ሄደ ያደረገው ያ ነው። ሶስተኛውና ዋነኛው በተለይ አሁን ብዙ demand ያለውና እየሰራው ያለው የትኛው ላይ ነው? Donor ላይ ነው። Donor ራሱ ሶስት አይነት አለው። ምናልባት በደንብ ቤተሰቦች እንዲያውቁት የሚደረገው የመጀመሪያው egg donor የሚባል ነው። Egg donor ማለት ምን ማለት ነው? ሴቷ በተለያየ አይነት ምክንያት፣ በህመም፣ በእድሜ፣ በተለያየ አይነት ምክንያት እንቁላል ላይኖራት ይችላል። ነገር ግን የባሏ sperm ካለ ከእሷ ጋር phenotypically የሆነ፣ phenotypic ማለት ከአፍንጫ፣ ከአይን፣ ከ color፣ ከቆዳ፣ ከቁመት ጋር ተመሳሳይ የሆነ፣ ከየት ነው የሚመጣው?
Sperm ይኖራል። ተቀራራቢ የሆነ
ከ ART ነው የሚመጣው። ኤጀንሲ አለ እዛ፣ የራሱ የሆነ ሂደት አለው። Photography እነሱና ከፎቶ ጋር አብሮ ተልኮ፣ blood type ተደርጎ፣ ከእሱ ጋር egg ተደርጎ መጥቶ ከባሏ sperm ጋር ተቀላቅሎ ጽንስ ተፈጥሮ መልሶ እሷ ማህፀን ላይ የማድረግ egg donation ነው። Sperm donation ደግሞ to the reverse ነው። እንቁላል ሊኖራት ይችላል። ነገር ግን የ sperm ሁኔታው በተለያየ ምክንያት፣ በአደጋ፣ በኢንፌክሽን፣ በተለያዩ ምክንያቶች ሲኖር የሚሆን።
Sperm ኡ ሊቸግር ይችላል።
ሶስተኛው ምናልባት የህንድ መንግስት ከልክሎ የነበረው አሁን ግን የተፈቀደው ነው። እሱንም ምናልባት ለአጠቃላይ embryo donation የሚባል ነው።
Surrogacy ነው።
Embryo donation ይባላል።
Yeah.
Embryo donation ማለት ባልና ሚስት መኖር ይፈልጋሉ፣ ልጅ መውለድ ይፈልጋሉ። ግን ከሁለቱም እንቁላልም sperm በጥሩ ሁኔታ ካልተገኘ መውለድ የሚባለውን ነገር ፈልገው ከሆነ ከሁለቱም ልገሳ የማድረግ ነው። ተከልክሎ ነበር። የተከለከለበት ምክንያት የህንድ መንግስት child trafficking policy በሚል ህግ አወጡና አንድ ሴቶች መታ፣ single mom መታ በቃ አርግዛ ትሄዳለች። መጨረሻ ላይ የትም ልትሄድ ትችላለች። አሜሪካ፣ ሌሎች አውሮፓ ሀገራቶች ልትሄድ ትችላለች። በኋላ ያ ልጅ indirectly ልጁን ከዛ ሀገር የማሸሽ አይነት ነገር የሚል ህግ ነገር አውጥቶ ነበር፣ ተከልክሎ ነበር። አሁን ግን አንድ single mom ትመጣለች። ስትመጣ መጀመሪያ ታስረዳለች። Single mom መሆኗን፣ divorce እንዳደረገች መረጃ ታቀርባለች።
እሺ።
Or ባልየው አለ፣ ግን የባሏ sperm በህመም ምክንያት ጥሩ ላይሆን ስለሚችል ባልየው ይመጣና ለሚስቴ ሁለቱንም እንቁላልም sperm ም ታድርግ ብሎ ፈርሞ ህጋዊ ሆኖ ያደርጋል።
እሺ። የሌላ ሰው sperm ተጠቅማ ታረግዛለች፣ ግን እንቁላሉ የራሷ ነው።
ያለ ራሱ ሊሆንም ይችላል። እንቁላሉ የራሷም ላይሆን ይችላል።
ላይሆንም ይችላል። Okay።
አሁን እዚህ ጋር ብዙ ጊዜ አሁን
ከ donation ጋር ተቀራራቢነት አለው።
Almost የመሳካት እድሉ በጣም high ነው። ምክንያቱም ከሁለቱም ተመርጦ ሲመጣ high quality የሆነ ተመርጦ ስለሚመጣ እንደዛ እንደዛ ነው። አሁን ከዚህ ጋር እነዚህን service ኦች ናቸው አሁን እየሰጠን ያለ ነው። ወደ እኔ በብዛት የሚመጡት፣ ወደኛ ወደ ሜዲኪር የሚመጡት ምንድን ናቸው? እዚህ ሀገር ሕክምናው አለ፣ ነገር ግን success rate ኡ እንደ ህንድ ላይሆን ስለሚችል ይህን success ፍለጋ በራሳቸው እንቁላልም በራሳቸው sperm ለመጠቀም የሚመጡ አሉ። Data አለኝ፣ እሱ ማሳየት እችላለሁ። ሁለተኞቹ ደግሞ በህግና በቴክኖሎጂ እኛ ሀገር ስላልተፈቀደ ያንን የተሻለውን አማራጭ ፈልገው የሚመጡ አሉ። ሁለቱንም ነው ይዘን የምንሄደው። የ donation ኑንም በራስ በ self cycle ም ነው ይዘን የምንመጣውና በዚህ አጋጣሚ ይህንን ነገር ሕክምና ስናወራ ምን ስንል ሰዎች የተለያየ አመለካከት ሊኖራቸው ይችላል። ግን ሁለቱን category ምናልባት ከተፈቀደልኝ ላውራ።
እሺ።
ለምሳሌ በባልና ሚስት መካከል ልጅ እምቢ ካለ ሁለት አማራጭ አላቸው። የመጀመሪያው አማራጭ adoption ነው። Adoption ማለት somebody የወለደውን አምጥተህ እንደ ልጅ አድርገህ ማሳደግ ነው።
ማሳደግ ይታወቃል።
ሁለተኛው ደግሞ ይሄ የ IVF ቴክኖሎጂን በመጠቀም ከሁለቱ አንዱ ወይም ሁለቱንም donate በማድረግ የመውለድ ነው። አሁን ሰዎች የራሳቸውን ምርጫ ይመርጣሉ። እኛም ምርጫቸውን እናከብራለን። ግን የሚሉንን ነገር እንስማ። ለምሳሌ እንቁላል donation ከሆነ አረ የሰው ዘር ብለው ሊሉ ይችላሉ።
የብዙ ሰው ችግር ይመስለኛል።
አዎ፣ sperm ም ከሆነ አረ የባሌ ካልሆነ ሊል ይችላል። እሱን እናከብርና ያላቸው አማራጭ adoption አምጥተው ማሳደግ ነው። ሁለተኛው አማራጭ ይህንን ቴክኖሎጂ የሚጠቀሙ ከሆነ የሚሉት የሚሰጡት መረጃ ምንድነው? ወይም የሚሰጡት እንደ ማሳመኛም ሊሆን ይችላል። እንዴ ይህን ቴክኖሎጂ እንጠቀማለን ይሏል። ለምንድን ነው የምትጠቀሙት ብለህ ስትላቸው በዚህ ቴክኖሎጂ ውስጥ ይኸውልህ ማርገዝ የሚባል አለ። በማርገዝ ውስጥ ያለውን ህመም ያጣጥሙታል። ማማጥ አለ፣ መውለድ አለ፣ ከወለድክ በኋላ ማጥባት አለ።
ያ just አንድ እናት የምታልፈውን ነገር ሁሉ ያልፋሉ።
እሱ ነው that is main point ነው ለወላጅነት ህልም ተሳካ የሚባለው። እነዚህን ህመሙንም ጭምር ሲያጣጥሙ ነው ወላጅነት ተብሎ የሚባለው ብለው የሚሉ አሉ። ለዚህ ነው more ተመራጭ የሚሆን።
ግን የመጀመሪያውን አማራጭ ብዙዎች የሚመርጡ አይመስልህም?
አይ የ adoption አሁን IUI ከሆነማ it's good፣
IUI የብዙ ሰው ምርጫ ይመስለኛል። የሁለቱም sperm ና እንቁላል ተወስዶ የሚደረገው።
IVF ይመረጣል። ግን እሱ እንዳይሆን ደግሞ የሚያደርገው ምንድነው? ያሉበት ሁኔታ ነው። አንድ ሴት ልጅ የእንቁላል የማምረት መጠኗ already ከቀነሰ ያን የቀነሰውን እንቁላል ለማሳደግ የሚሰጥ ሕክምና መድኃኒትም የለም።
በቃ already የሴት ልጅ እንቁላል አንዴ በተለይ AMH ይባላል፣ anti Müllerian hormone፣ ከ0.5 በታች ከሆነ እሱን ለማሳደግ የሚሰጥ በዓለም ላይ የለም። እንደውም እዛ ህንድ ያሉት ዶክተሮች የሚሉት አሁን ከማን ነው ሀብታሙ ሰውዬ ኤለን መስክ፣ ከኤለን መስክ አንደኛ ሀብታም ሊሆን የሚችለው ይህንን ቴክኖሎጂ ያገኘ ሰው ነው። የአንድን ሴት ልጅ እንቁላል ማሳደግ የሚችል ቴክኖሎጂ ከተገኘ እሱ ነው number one ብለው ይላሉና በቃ ያለ አንዴ ሴት ልጅ እንቁላል ሲጀምር naturally ነው።
አልተገኘም ማለት ነው። ለዛ
እንደምታውቀው ሴት ልጅ ገና ስትጸነስ አይደለ in millions of ገና 6 ወር ላይ ያለች ነው እንቁላሉ።
ነው limited ነው የሴት እንቁላል limited ነው።
ያ እድሜዋ በሄደ ቁጥር እየቀነሰ እየቀነሰ ነው የሚመጣው naturally።
በአዲስ የሚፈጠር አይኖርም።
ይሄ ከሆነ በኋላ ይሄ እየወጣ እየወጣ ይሄዳል፣ እየቀነሰ ሄድና አንዴ ከቀነሰ ልትጨምር ወይ ልታሳድግ የምትችለው ምንም አይነት መድኃኒትም ሕክምና ምንም ነገር የለም።
ምክንያቱም በየወሩ ይወጣላ። ለዛ እኮ ነው። አትችልም።
ሳይንሱ ነው የሚለውና በዚህ አይነት መንገድ ነው። እኛ ደግሞ ሲመጡ በደንብ በግልጽ donor ከሆነ donor፣ self cycle ከሆነ self cycle ብለን በግልጽ ነው የምንናገረው። ይሄ sensitive issue ስለሆነ የምንደብቀው of course የራሱ process
ሁሉንም አስረድተህ ነው የሚመርጡት። አንተ ጋር የሚመጡት ብዙዎቹ የትኛው ነው ምርጫቸው?
donor ምርጫቸው ሳይሆን ያሉበት ሁኔታ በቃ እዚህ ሞክረው ቢያንስ አንዴ ሁለቴ በ self cycle ይሞክሩና እምቢ ይላቸዋል። እምቢ ሲላቸው what the next step ሲባል ወደ next ወደ donor ነው የሚሄዱት።
ስለዚህ ወደ donor ነው የሚሄዱት።
ይሄ ነው። ይሄ እንግዲህ ምንም ካለመውለድ ይሻላል ተብሎ ሰዎች የሚመርጡት ነው። እንግዲህ እስካሁን በ2 ዓመት ባልሞላ ጊዜ ውስጥ 110 ሰዎች ሄደው በእኛ ድርጅት 98ቱ አረግዘዋል።
ልጅ ወልደዋል። ከ110ሩ?
ከ110ሩ 98ቱ፣ ከ98ቱ ደግሞ 42ቱ እስካሁን ወልደዋል።
Okay።
ሌሎቹ pregnant ናቸው። ይሄ ትልቅ data ነው። ካሉት ስራዎች በጣም ትልቅ success። Even data ው ቢታይ በዚህ በ donor ከ80 እስከ 85% ነው የሚለው፣ እኛ ግን 90% ደርሰናል። ይሄ የሆነበት ደግሞ የራሱ የሆነ ምክንያት
የእድሜ ገደብ ምናምን የመሳሰሉ ነገሮች አሉት መስፈርት?
አለ። በህጉ መሰረት ምንድነው የህንድ ሀገር መንግስት ያወጣው? ይህንን ሕክምና ለማድረግ የሴት እድሜ ከ50 ዓመት በታች፣ የወንድ እድሜ ከ55 ዓመት በታች መሆን አለበት። ያ ደግሞ የወጣው ህግ በቅርብ ነው፣ አንድ ዓመት እንኳን አልሆነው። ይሄ ደግሞ ሲታሰብ ለምሳሌ የ50 ዓመት ሴትዮ ብትወልድ ልጁ 18 ዓመት እስኪሞላው ድረስ ከእናት አባቱ ጋር መሆን አለበት።
68 ዓመት ይሆናታል።
68 it's good። የ70 ዓመት ሴትዮ መታ ይህን ሕክምና አድርጋ ድንገት ቢሳካላት 70 ሲደመር 18 that's it።
መቼ ታሳድገዋለች ነው። ያ
እሱን በማየት ነው ህግ ወጥቶ እኛም ስናይ የመጀመሪያው የፓስፖርታቸው እድሜ ነው የምጠይቀው። እድሜያችሁ ስንት ነው? የፓስፖርት እድሜ እኮ ከፍ ሊል ይችላል። 53፣ 55፣ 53 የወለደች አለች።
ዋልታ ያወጡት ሊሆን ይችላል።
Of course ግን ፓስፖርት ስለሆነ እነሱ የሚያዩት በፓስፖርት እድሜ ነው እንጂ እኛ ጋር 52 53 ዓመት ወልዳለች ግን ፓስፖርቷ 48 ነው የሚለው፣ ያንን accept አድርጋ የሞከረች አለች። እና እነዚህ ናቸው እንግዲህ እየተሰሩ ያሉት።
እስቲ ምን ምን አጋጥሞህ ያውቃል? ለምሳሌ ከዚህ ከመውለድ ካለመውለድ ጋር ቀደም ብዬ ያነሳሁት የቤተሰብ ጫና ሊሆን ይችላል፣ የማህበረሰብ ጫና ሊሆን ይችላል። የራሳቸው ደግሞ psychological status አንተን ስሜትህን የቀየሩ ሁኔታዎች ገጥሞህ አያውቁም?
ያው እንግዲህ እኔ ከመምህርነት ጀምሬ እዚህ ደረጃ እስክደርስ እጅግ በጣም ብዙ ስራዎችን በአቅሜ ሞክሬያለሁ። በመጽሐፍ ማዘጋጀት፣ ሌሎች ሌሎች ስራዎችን። እና እዚህ ስራ ውስጥ ግን ስገባ አንደኛ እዚህ ስራ ውስጥ እገባለሁ ብዬም አስቤም ምንም አላውቅም። አሁን ግን በጣም የተሻልኩና በጣም በዚህ ስራ ላይ ቆንጆ success ላይ ነኝ ያለሁት ብዬ ነው የማስበው። Success ምንድነው ብለህ ብትል it's process ነው፣ journey ነው እንጂ የሆነ ነገር አግኝተህ ምናምን አይደል። በዚህ ሂደት ውስጥ መውደቅ፣ መነሳት፣ ማግኘት፣ ማጣት፣ መደሰት፣ መከፋት ብዙ ነገር አለ። ለእኔ አሁን በጣም success ምንድነው ብለህ ብትል በዚህ ሂደት ውስጥ ከአንተ አልፈህ ለሰዎች መትረፍ ነው። በዚህ ውስጥ ታካሚዎች እኛ ጋር ሲመጡ ይዘውት የሚመጡት ነገር እጅግ በጣም አሳዛኝ ነው። አሳዛኝ የሆነው እንደ ስራ ካየው አያሳዝንም፣ በቃ ስራ ነው፣ የራሳቸው ጉዳይ ነው የምትለው። እኔ ግን ደስ ብሎ የማስበው ምክንያቱም የ5 ዓመት feeling ኡን አውቀዋለሁ። በዛ ጉዳይ ውስጥ ነው ያለፍኩት።
ስለምታውቀው ውስጡ ስላለፍክ።
ማንም ሰው abuse እንዲያደርጋቸው አልፈልግም። እኔ ጋር የመጀመሪያው ሲመጡ የማያቸው ፊታቸው ነው። እዚህ ጋር ሴቶቹ ማዲያት ሳያረጁ ቶሎ ያረጁ በጣም ነው የሚያሳዝኑ። ከዛ የመጀመሪያው ስለ ሕክምናው አናውራም። ቢሮ እንደመጡ ታሪካቸውን እንዲያወሩልኝ ይፈልጋሉ። በዛ ውስጥ የሚያወሩ ነገር በሙሉ ያማል። በተለይ ማህበረሰቡ ያሳደረባቸውን ተጽዕኖ መቋቋም አቅቷቸው አንጀታቸው እዚህ ውስጥ ተቃጥሎ ያ የተቃጠለው ነገር ፊታቸው ላይ ወጥቶ ሲነበብ ታየዋለህ። የኔ የመጀመሪያ ስራ ከዚህ ነገር ማውጣትና ነፃ ማድረግ ነው። ሲጀምር ልጅ መውለድ ግዴታ እንዲሆን ያደረገው እኮ ማህበረሰቡ ያሳደረብን ተጽዕኖ ነው ይመስለኛል። ያንን በምንድን ነው ያረጋገጥኩት? ከተለያዩ የዓለም ሀገራቶች ይደውሉልኛል። ከአሜሪካ፣ ከጀርመን፣ ከስፔን፣ ከተለያዩ ሀገራቶች ኢትዮጵያውያኖች መጥተው ይህን አገልግሎት ያገኙና የተሳካላቸው አሉ። ለእነሱ ግን ብትነግራቸው it's nothing። ለምን? እዛ ሀገር ሲኖሩ ልጅ ቢወልዱ ባይወልዱ ማንም ሰው ተጽዕኖ ስለማያደርግባቸው ለእነሱ ቢወልዱ ባይወልዱ ምንም ላይሆን ይችላል።
ማንም ግድ የለውም እዛ።
Maybe የቅርብ ሰዎቻቸው፣ ቤተሰቦቻቸው። እዚህ ኢትዮጵያ ውስጥ ግን ልጅ ባለመውለድ ምክንያት ከጎረቤት፣ ከእናት አባትህ ለምን አይኔን በአይን አታሳየኝም፣ ለምን አያት አታረገኝም እያልክ የወለደ እናትና አባት፣ ወንድም፣ እህት፣ ከዛ አለፍ ስትል ደግሞ ጎረቤት፣ ከዛ ደግሞ ስራ ቦታ። ይሄ ተጽዕኖ እኮ የሚጀምረው መቼ እንደሆነ ታውቃለህ? የሰርግ ቀን እኮ ነው። ሲወለድ ማሞ እንመጣለን ደግሞ ተብሎ ነው።
አይ ነው።
ከዛ ነው የሚጀምረው።
የዛሬ ዓመት የማሙሽ እናት
በጣም ይሄ እሱ ስድብ ያ ማለት ቀብድ እየሰጡ
የማሙሽ አባት ተብለህ።
ቀብድ እየሰጡ ነው ከዛን ሰዓት የሚነግሩ።
አይ ነው፣ በጣም ይጎዳል።
ከዛ assignment እዚህ ውስጥ ይገባል። ትንሽ አንድ ዓመት ስቆይ ትደነግጣለህ፣ 2 ዓመት ስቆይ ትደነግጣለህ እያልክ እያልክ ሲሆን ድንጋጤው አይለቅህም። ከዛ የህብረተሰቡ ተጽዕኖ ነው ልጅን እንዲህ በጣም ስብስብ ብሎ።
ከዛ ደግሞ አልወለዳችሁም እንዴ ምናምን ትባላለህ።
አዎ፣ ካልወለድክ እሺ ደግሞ እሺ እሱ ለና ከወለድክ በኋላ አትደግምም ወይ ትባላለህ። ከደገምክ ደግሞ ምነው በሁለትም ማስቀረው ልትባል ትችላለህ።
ወንድ ወልደህ ከሆነ ደግሞ ኧረ ሴት ምናምን ትባላለህ።
አዎ፣ ኑሮ ለማሸነፍ ስትሯሯጥ ይሄ ሁሉ ሀብት ምን ይሰራልሃል የሚበላ ልጅ ከሌለ ደግሞ ይለዋል። እና
ሰዎችስ እንደዛ feel የሚያደርጉ አላጋጠሙህም? አንዳንድ case ኦች እስቲ ንገረኝ።
እንዲህ ለምሳሌ በጣም ማረሳቸው ሶስቱ case ኦች ልንገርህ። ማስታውሰው አንዷ መጣችና፣ በነገራችን ላይ social media ላይ ነው በደንብ አይተውኝ የሚመጡት። Social media በደንብ ነው የምንጠቀመው፣ በተለይ ቲክቶክ ነው የምንጠቀመው። እና ወዲያው ቲክቶክ ላይ ያገኘችኝ ደወለችልኝ፣ መጣሁ አለችኝ። አዎ፣ ለአሜሪካ ሀገር $27,000 ከፍያለሁ ብላ receipt ቷን አወጣች፣ ግን አልተሳካም። ይሄ ግን የመጨረሻዬ ነው አለች። አይዞሽ የመጨረሻ ይሆናል፣ ግን ከዛ በፊት ግን እስቲ መጀመሪያ ወደ ራስሽ ተመለሽ፣ እስቲ አትታገይ፣ ትግል አትታገይና ዝም ብለሽ ለፈጣሪ አሳልፈሽ ስጪውና እሱ ይሁንልሽ አለች ብዬ አልኳት። አወራን አንዳንድ ነገር። ወዲያው ወደ ጉዳዩ ስንገባ የፈለግከውን ብር እከፍላለሁ አለች። ይሄ ሁሉ ያለኝ እዚህ ከተማ ውስጥ ያለኝ ሀብቶች፣ ሆቴሎች፣ ፎቆች፣ ምኖች አንድ ንፍጣም ልጅ ማስገኘት አቅቶታል። ብር ለኔ tissue ነው አለች። ይሄ soft ነው በቃ ምንም ነገር አለች ስትል ብር መግዛት የማይችላቸው ነገሮች እንደሆኑ ነው የገባ። እዚህ ጋር ምንድነው የማምነው? ብር ስላለህ፣ ውጭ ሀገር ስለሄድክ፣ በ expert ዶክተሮች ስለታከምክ እግዚአብሔር ካልፈቀደ በፍጹም አይሆንልህ። ባይኔም ስላየው ነው። እሱ እንዲፈቅድ ምንድነው ማድረግ ያለብህ? ለእሱ የምተውለት ነገር አለ። አንተ እንደ ሰውኛ የምታደርገው አለ አይደል? ይሄ ግን ምን ይፈልጋል? ከውስጥህ ማመን፣ መቀበል። የምታምነው ሰዎችን ነው፣ ዶክተሮችን ነው የምታምነው። ከዛ ፈጣሪ ደግሞ እየጸለይክ ነው ነገሮችን የምታሳካው። ባይኔም ስላየው ነው እንጂ በጣም ብዙ ብር ያላቸው ሰዎች መጥተው እዛ እንደዚህ ነገር ሲሉ በትንሽ ነገር fail ሲያደርግ ታየዋለህ።
Normally stressful መሆን ለጤነኛም ሰዎች እኮ ችግር የሚፈጥር ይመስለኛል።
በጣም በጣም እና ከ stress መውጣት ነው። እና ምንድን ነው ያለች? የፈለግከውን ብር ልክፈል እነሱ ያሉት እና ወስደህ ብቻ ይሄንን አስሞክረኝ ነው ያለችው። እና ችግር የለውም፣ እንደማንም ሰው ነው የምትከፊው፣ የሆስፒታሉን ፓኬጅ ነው የምትከፊው፣ ችግር የለም አልኳት። በጣም ደጋግሜ እያገኘው ስሰራ የነበረው የ mental ስራ ነው። ይሄ ቀድሞ አእምሮ ውስጥ የመሳል።
አእምሯቸውን ማዘጋጀት።
አዎ፣ የመሳል። ስንት ልጅ ነው የምትፈልጊው ስላት፣ ኧረ እኔ አንድ ይበቃኛል። አይ ዛሬ እስከለፋንማ አንድ ለምን ሁለት ለምን አናረገውም እያልኩኝ ውስጧ እንድትስል ነው ያደረግኳት። ውጭም ኖራ ስለመጣች ይሄ ቀድሞ imagination የማድረጉ ነገር ታቅበት ነበርና በጣም የማስታውሰው ነገር ምንድነው፣ ይዣት ከሄድኩ በኋላ ወዲያው ዶክተሯ የማህፀኗን scan ስታረጋት እስካሁን ድረስ ለምን fail እንዳረገና ያልተሳካላትን ምክንያት እዛው ገና አልጋው ላይ እያለች ነው የነገረቻት። Immediately ገና ልብሷን ሳትለብስ ነው "Yes, I got pregnant" ያለችው ስለዋለች። በጣም እሱ አይደለም የገረመኝ እኮ፣ already በቃ ይዣቸው ነው የሚሄደው ሁልጊዜና ይዣቸው እየሄድኩኝ መጣሁ አለችና እንግዲህ ሀገሩን አታውቀውም። ወደ ኋላ ሆነችና እኛ የሆነ ቦታ walk አድርገን ስንመለስ ህፃናት shop ውስጥ ገብታ የህፃናት ልብስ ትገዛለች።
My gosh፣
ከዛ ስንመለስ እንዴ ምን ነው ምናምን ስንላት ለምወልዳቸው ልጆቼ እየገዛው ነው። ተመልከት እየሳለችው በጣም እንዴ።
በጣም ስሜት ይነካል።
ሌሎቹ ያው ይሄ ቀድሞ forecast ይሄ imagination የማድረግ ነገሩን ላይገባን ይችላል። እኔ ስለማውቀው ያንን ነገር ምናልባት ውስጧ እየሳለች እሱ አይደለም የገረመን እኮ፣ ገዝታ መጣች።
I think ያግዛል እኮ መሰለኝ።
Of course። ከዛ በኋላ ማታ guest house ተሰብስበን ደግሞ እንደዚህ ራት እንበላለን ምናምን ምናምን። ስንበላ እንደ ነፍሰ ጡር ሆዷ ላይ እንደዚህ አድርጋ መታ እኛ ጋር እንደዚህ እንደ ድራማ ትሰራች። ለካ እሷ እየሳለች ነው። አይገርምም? ያለችው ነው የሆነው።
ሁለት ነው የወለደችው።
እንኳንም ተሳካላት። ባይሳካ እኮ በጣም shocking ነው።
አዎ።
በጣም shocking ነው።
እና ይህን በጣም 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 የማረሳው ክስተት ነው። ቀድሞ ነው አንተ እዚህ ጋር ነው ተዘጋጅተህ መሄድ ያለብህ። እኔ በጣም በፈጣሪ አምናለሁ፣ በእግዚአብሔር አምናለሁ። ይህንንም ነገር ይህን ቴክኖሎጂ እንዲኖር ያደረገው የፈቀደው እኮ እሱ ስለሆነ ነው። ሐኪሞችንም ይጠቀማል እኮ ፈጣሪ። ይሄ ነው። ሁለተኛው የማረሳው ምንድነው አባባሉ ነው። ትንሽ እንትን ያለኝ ምንድነው ያለችው፣ ፍቃዱ ይሄ ሁሉ ህይወት ኑሬ ቢያንስ እኮ ስሞት ቀለበት ጣቴን የሚረከብልኝ ሰው ፈልጋለሁ ነው ያለች።
Wow፣ ሌላ ሰው ናት ያችኛዋ ናት።
ሌላ ሰው ነች። ቀለበቴ የሚረከበኝ ሰው ፈልጋለሁ ነው። Which means ልጅ ምን ያህል very important እንደሆነ በ society ያችን ውስጥ በተለያየ አይነት መንገድ መገለጫው ብዙ ነው። አሰብኩትና እንዴ እውነት ነው እኮ፣ አንድ ሰው somebody ሲሞት ልጁ አይደል መጥቶ ስምህንም ያለህንም ነገር እሷ ይሄን ቀለበት የሚረከብልኝ እኮ ሰው አንድም እንዴት አይኖረኝም?
Whatever ያለህን ነገር ትተህ የምትሄድለት።
ምንድነው ለኔ መልፋት መውጣት መውረዱ? ይሄ ሁለቱ ማረሰው ነው። ሌሎቹ ተዋቸው። በጣም በጣም ደግሞ እልክ ውስጥ የምንጋባው ምንድነው? በጣም ደግሞ touch የሚያደርጉት የመጀመሪያ ስራቸው ቢሮ መጥተው ማልቀስ ነው። ደግሞ እኔም እንዲያለቅሱ ፈልጋለሁ። ግን የምላቸው ምንድነው፣ ይሄ የመጨረሻ እንባችሁ ነው፣ ከዚህ በኋላ አናለቅስም ነው የምንላቸው። ችግር ይዘን ነው የምንሄደው። ችግሩን fight አድርገን solve አድርገን ታግለን እንመጣለን፣ እናሸንፋለን የምላቸው። ከዚህ በኋላ አናለቅስም ብለን እዛው ቢሮ ነው የምንማማለው። አያለቅሱም። ከዛ በኋላ ግን የሚነግሩ ነገር ምንድነው? በተለይ ባሎቻቸው መውለዳችሁም ብለው ጥለዋቸው ይሄዱ በጣም ብዙ ቢሮ ይመጣሉ። እነሱ በቃ እልህ እጋባለሁ ከነሱ ጋር፣ በተለየ መንገድ የኔን ጉዳይ ትቼ ለነሱ እንዲሳካላቸው አደርጋለሁ። ተመልከት፣ ባለመውለድ ምክንያት ባል ጥሎ ሲሄድ ሴቶች እኮ ወንድ አይወልድም ብለው እኮ
ምናልባት የራሱ ምክንያት ሊሆን ይችላል።
አዎ ታከብርለታለህ። ግን የባል ችግር የሚስት ችግር የሚባል ነገር እኮ የለም።
ምናልባት ማንነቱ የእሱም ሊሆን ይችላል። ሴቷን እንደዛ ብሎት
Of course። አሁን በጣም በዚህ አጋጣሚ አንድ በጣም የገረመኝን ነገር ልንገርህ። ምናልባት በጣም እስካሁን ድረስ የማረሰው መጡ ቢሮ፣ እሱ አመጣጡ ራሱ እንደዚህ በጣም ኩፍስ ብሎ እሷ ነች የምታወራው፣ እሷ ነች የምትለፋው ምናምና ባልሽ ግዴታ መምጣት አለበት አልኩት። ከዛ እሱ ለካ ምን አድርጓል? ንብረት ክፍፍል ላይ ገብቶ already ወደ ፍርድ ቤት ሄዶ ልጅ ባለመውለዶቹ ምክንያት already ሊፋቱ ወደ መጨረሻ ደርሷል። ከዛ በኋላ በቃ እኔ የመጨረሻ ነው፣ ሂደሽ እንደፈለግሽ ማድረግ ትችያለሽ፣ እኔና አንቺ አብረን አንኖርም ምናምን ብሎ ቢሮ ረበሸው። ተው ረጋ በል፣ አንደኛ ሄደህ አንተም አልተመረመርክም፣ እሷ ብቻ ነች እየሮጠች ያለች፣ እስቲ አንተ ምርመራ check እናድርግ፣ ከመቼ ጀምሮ ነው ወንድ ልጅ መሃን የሚሆነው አለኝ።
ማን
ከዛ በዚህ አጋጣሚ data ውን አወራሁለት። 35% ማነው 40% የሴት ችግር ነው፣ 35% የወንድ ችግር ነው፣ 15% የጋራ ችግር ነው። ምናልባት 10 15% unexplained ሊሆን ይችላል። አሁን ደግሞ አዲስ ነገር ልንገር፣ የእስራኤልና የአሜሪካ ሳይንቲስቶች ባጠኑት ጥናት መሰረት የወንድ ልጅ የመካንነት rate በ29% ጨምሯል። በሀገራችንም ይሄ ጥናት አንዳንድ ጊዜ እየተሰራ መውጣት ነው ያቃተው። በተለይ በተለይ አሁን ወንዶች ማስረገዝ ወይም የወንዶች መካንነት እጅግ በጣም እየጨመረ ነው ያለው። ይሄን data ነገርኩት፣ እንደምንም አባብለን
Even impotence rate ኡ high መሆኑ እኮ it indicates ማስረገዝ አለመቻልን።
ከዛ ውጤቱ ሲመጣ ችግሩ ያለው እሱ ጋር እዛው ቢሮ ነው መጥቶ ይቅርታ ይጠይቃት እኔ ፊት፣ ይቅርታ አድርጊልኝ እስከ ዛሬ እኔ ነኝ፣ በቃ አሁን የምትፈልጊውን አደርጋለሁ፣ ፍቺውንም ትቼዋለሁ ምናምን ምናምን ብሎ ምንድነው ቀጣይ step ሲባል ቀጣይ step ወደ ሕክምና ሄዶ ያሉትን አማራጭ እንዲህ መጠቀም ነው። ከዛ በኋላ ያንን እነዛን አማራጮች accept አደረገ። እንደዚህ በቃ ስቅቅ ብሎ ሄዶ ታክሞ እስኪመጣ ድረስ አንገቱን ደፍቶ እሱ ነበር በፊት pressure ሲያደርግ የነበረው ማለት ነው። ነገር ግን ያ ሁሉ ተሳካ። በጣም በደስታ ያ ሁሉ ትዳር ሳይበተን ቀርቶ ሕክምናውን በመጠቀም ያሉትን አማራጮች በመጠቀም ደስተኞች ሆነው አሁን እየኖሩ ነው ያሉት። ባሉበት ሰላም ይሁኑ። ይሄ በጣም የማረሰው ነው። አንዳንዶቹ ደግሞ ባሎቻቸው ጥሏቸው ሄደው ከዚህ በኋላ ማግባት የሚባለው ነገር ምንድን ነው value ብለው አሁን የተፈጠረውን ይሄ embryo donation የሚባለው single mom ሆነው መጥተው ያረገዙና የወለዱ 8 ሰዎች ያለባል።
ያለ ባል ማለት ነው።
ግን divorce certificate ህጋዊ ነገር ማቅረብ አለባቸው። ያንን
እዛ ግን ልጁ አባት አይኖረውም እኮ ማለት ነው።
አዎ አባት አይኖረውም in a sense መጠሪያ ምናምን ምናምን እናትየዋ በራሷ ታዘጋጃለች።
እኮ ገባኝ። What I mean is የሚያውቀው አባት የሚባል ግን አይኖረውም።
አዎ አይኖረውም እሱ ነው። ግን ምንድነው
እሱ ለእኛ society ትንሽ ከባድ ይመስለኛል።
ከባድ ነው። ለዚህም ነው አሁን ብዙ ጊዜ እዚህ ሀገርም ሕክምናው እንዳይፈቀድ
እንኳን አይደለም ከትዳር ውጪ ለተወለደ ልጅ እንኳን ያለው አመለካከት በጣም ከባድ ነው እና እንደዚህ ደግሞ ጭራሽ አባት የሌለው ሲሆን ከባድ ይሆናል።
recognize ያው እልክ ምላጭ ያስወጣል ይባል የለ፣ እነሱ የተጎዱት ልጅ ባለመውለዳቸው ሳይሆን ባለመውለዳቸው ምክንያት ባሎቻቸው ጥለው በመሄዳቸው። ግን አንዳንድ ጊዜ ዝም ብዬ
ግን አሉ እንደዚህ Interest ያላቸው?
በጣም በጣም ብዙ interest ያላቸው፣ በተለይ አሁን ከተፈቀደ በኋላ ቢሮአችን በጣም ብዙ ሰው ይመጣል። ግን ያው secured በሆነ መንገድ ነው፣ privacy በተጠበቀ መንገድ ነው። የማንንም ሚስጥር ለማንም አውጥተን አናወራም። Even የአንድ ታካሚ ፎቶግራፍ እንኳን የለኝም። በጣም secured ነው። የምናወራው ግን የአንዷ ታካሚ ብለን experienced ያሉትን experience ኦች share of course።
ያ ስለማይታወቅ ሰው ማለት ነው የምታወራው፣ ልክ አሁን እንዳወራኸው።
ምክንያቱም ለምሳሌ ምናልባት ባለፈው ጊዜ ከመቀሌ አካባቢ 78 6 ዓመት ሴትዮ ወለደች በዚህ ሕክምና ተብሎ ሚዲያ ላይ ሁላችንም ሰማን።
መጀመሪያ እኮ እንደ ተአምር ነበር የተወራው። ማለት በተፈጥሮ የወለዱ መስሎት በ social media ላይ በጣም ነበር የተራቀቀው። በኋላ ነው ይሄ ነገር መሆኑ።
በኋላ ደግሞ የሚሰጡት አስተያየቶች ዝም ብዬ ሳይ ምን ያህል ህብረተሰባችን በዚህ ሕክምና ላይ ያለው አመለካከት ገና እንደሆነ፣ የሚሰጡት comment ኦች ትንሽ ልብ የሚነኩ፣ ጥሩ ያላይደሉ፣ even በሙያ ውስጥ አለው እንኳን ብለው የሚሉ ሰዎች ባላወቁት መንገድ ገብተው ሙያዊ አስተያየት ሲሰጡ ህጉን ማወቅ አለብህ።
ጡተት አለው፣ ተረብ አለው ምናምን።
እዛ ሀገር ሴትዮዋ ተናገሩት የተባለው እና ህጉ መሬት ላይ ምናልባት match ላያደርጉልህ ይችላል። ያው እሳቸው private
After all, this is private እኮ። ሴትዮዋ የፈለጉትን story ቢፈጥሩ የእኛ ጉዳይ አይደለም። ገብቶሃል?
እንደውም እንዴት ብለህ ጠይቀህ ባለሙያ
የግል ጉዳያቸው እኮ ነው። የልጅ የመውለድ ጸጋን share በማድረጋቸው አብረህ ደስተኛ ከመሆን ውጪ ሌላ comment እና ተረብ ምናምን ብዙ የሚጠቅም አይመስለኝም።
እና በዚህ አጋጣሚ እንደው ምናልባት የእንትን ነገር ባይሆን በ social media በደንብ በድፍረት ወጥቼ የምናገረው በዚህ ሕክምና ላይ እኔ ነበርኩኝ። ከዛ በኋላ ብዙ ባለሙያዎች አሁን እየመጡ በደንብ ስለ ጉዳዩ ማብራራት ጀምረዋል እና እኔ አሁን ቦታዬን እየለቀኩ ነው። የኔ ቦታም አልነበረም። አሁንም ይቀረናል። በጣም ብዙ የግንዛቤ ማስጨበጫዎች ያስፈልጋሉ። አሁን ብዙ ጊዜ አንዳንዴ symposium፣ seminar እነዚህ ነገሮች ለማዘጋጀት አስብና ማንን ነው invite አድርጌ የምጠራው ብዬ ሳስብ ማንም ሰው አይመጣለን። የተሳካላትን ሰው እንኳን አምጥተህ ምስክርነት ብትላቸው ማንም ሰው አይፈልግም።
እንደነሱ አደገኛ ነው። ምክንያቱም በዚህ ማህበረሰብ ውስጥ የመገለል፣ መጠቋቋሚያ የመሆን እድል ስለሚኖራቸው እንደሱ ባትሞክር ነው የሚኖሩበት።
በጣም በጣም የለም የለም እና ይኑሩበት፣ ደስተኛ ይሁኑ። በጣም ደስተኞች ሆነዋል በወለዱት ልጆች እና
ዝም ብሎ ግን እንደ society መነጋገሪያ መድረክ ቢኖር ምንም አይደለም።
ቢሆን ደስ ይላል። እና ያ ነው። ለምንድን ነው ደስ የሚለው በዚህ ስራ ላይ ብለህ ብትል የሚሉ የሚደውሉልኝ ለምሳሌ የወለዱ አሉ። ምን እንደሚሉኝ ታውቃለህ? ልጆቻችንን ስናጠባቸው እና አይናቸውን ስናይ እነሱ አይን ውስጥ አንተ ትታየናለህ ይሉሃል። በጣም በቃ ለካ ብዙ ቤት ውስጥ እኔ አለሁ። እንደዚህ ስራ መስራት እኮ በጣም ነው ደስ የሚለው። ይሄ ገንዘብ የማግኘት ምናምን ነገር አይደለም። ለካ እንደ መንገዱን ወስደህ አሳይተህ በዚህ መንገድ አለ ብለህ አበረታተህ ያለባቸውን ችግር share አድርገህ ተጨንቀህ ምን ብለህ fail ም ቢያደርግ ትቀበላለህ፣ successful ም ቢሆን ትቀበላለህ። ይሄንን ነው በዋናነት
I think የሰዎቹን ደስታ ማየት ለአንተ የሚፈጥረው ደስታ ያለ ይመስለኛል።
እንዴ ይኸውልህ እዛ ሄደው ሕክምና ላይ ሄደው እንኳን ችግሩ ተቀርፎ ጽንስ ተቀመጠላቸው ሲባል ነው እኔ መደሰት የምጀምረው። At least ማህፀናቸው ይይዛል አይዝም የሚለው ቀጣዩ step ሌላ ነገር ጉዳይ ስለሆነ ገባ። ይሄንን እኮ ያላዩ አሉ። Period ለምሳሌ በጣም ካዩ ረጅም ጊዜ ቆይተው በሕክምናው ሂደት ላይ ግን period የሚባለው ነገር ሲያዩ በጣም ደስ ያላቸው ሰዎች ሁሉ አሉ። እንደውም አንዳንድ ጊዜ ምንድነው የምለው፣ ይሄ ለሴት ልጅ ለካ period የምታየው በየወሩ የምታየው ለካ እንደ ትልቅ ስጦታ ነው እንዴ ለሴት ልጅ ሁሉ ብዬ ለራሴ አስባለሁ። እንኳን መውለድ የሚባለው ነገር እና እነዚህ አይነት ነገሮች ናቸው። እግዚአብሔር ይመስገን በጣም ብዙ ሰዎች ቤታቸው በደስታ ተሞልቷል፣ ደስተኞች ሆነዋል። አንዳንድ ጊዜ ደግሞ ልጅ ባለመውለድ ምክንያት የሆነ ነገር የጎደለ አድርገህ ታስባለህ አይደለ? ግን ደግሞ ልታመሰግን የሚገባቸው ነገሮች አሉ። ይህን ሕክምና ደግሞ መውሰድ የማይገባቸው ወይም የሌሉ ሰዎች እንዳሉ ታውቃለህ። ለምሳሌ chemo የካንሰር ሕክምና የሚወስዱ ሰዎች ይህንን ሕክምና ቢችሉ እንኳን መውሰድ አይችሉም ከጤና አንጻር እና የጎደለ ልጅ ነው።
ከጤና አኳያ ማለት ነው።
ግን ሌላ የህይወት risk ጎሎ ቢሆን ኖሮ ደግሞ ብለህ ደግሞ ስታስብ ልጅ ማግኘት ምንም መውለድ ምናምን ምንም ላይሆን ይችላል። ህይወት ይቀድማል። ገብቶሃል? ለምሳሌ የኩላሊት fail ኖሮብህ ስለ ኩላሊት ንቅለ ተከላ ማሰብ ነው የሚሻለው ወይስ ልጅ አለመውለድ ነው የሚሻለው ብለህ ስታነጻጽር ወደ ባሰው ነው ምክንያቱም መኖር ይቀድማል።
ወደ ባሰው ነው የምታደላው።
ካለ ልጅ መኖር ይቻላል። ካለ ኩላሊት ምናልባት መኖር አይቻልም። ካንሰር ታማሚ ሆነ ስለ ልጅ አታስብም። እሱ ሁለተኛ ነው። ለዚህ ነው ህክምናው fashionable treatment ነው በነገራችን ላይ የሚባለው። ብዙ ጊዜ company ዎች ኢንሹራንሶች cover አያደርጉትም። Fashionable ህክምና luxury ነው ተብሎ ስለሚታሰብና እኛ ጋር ግን ልጅ የሚባለው ነገር እንደ ትልቅ ነገር ተደርጎ ነው የሚታሰበው።
Luxury ተደርጎ ነው የሚታሰበው።
እጅግ በጣም ብዙ demand ነው ያለው። 2014 3 አካባቢ ወደ 12 ሚሊዮን ሰዎች ይህን ሕክምና ለማግኘት register አድርገው ነበር።
የት ማለት?
እዚህ አዲስ አበባ ኢትዮጵያ ውስጥ።
Okay፣ አንተ ጋ ነው?
No፣ አጠቃላይ አንድ ተቋም ላይ ማለት
አንተ ጋር አሁን ምን ያህል ሰው ወረፋ ይጠብቃል?
ወረፋ በጣም ብዙ። ለምሳሌ እኔ ለብቻዬ እንደ ሜዲኪዩር ሆኜ ህጋዊ ቢሮ ከፍቼ መስራት ከጀመርኩ ጀምሮ እስካሁን ወደ 1500 ሰዎች consult አድርገናል፣ መረጃ ሰጥተናል። ከ1500 ውስጥ ግን የመጡት 150 እንኳን አይሆኑም።
ወስነው የመጡ ማለት ነው።
ወስነው የመጡ ዝግጁ ሆኑ። ሌሎቹ የት ናቸው ብለህ ብትል ምናልባት ፋይናንስ ዝግጁ አይደሉም። ምናልባት እነሱ ፈልገው ባሎቻቸው እምቢ ብለው ሊሆን ይችላል። እምቢ ይላሉ።
አረ ደግሞ ሌሎች አማራጮችን
ሌሎች አማራጭ ወይ ሌላ ቦታ ሄደው ሊሆን ይችላል። በጣም ብዙ ነው demand ያለው። የሚይዘው ነገር ምንድነው? ትንሽ ይቺ የገንዘቧ ነገር ነች። ገንዘቧ አሁን ደግሞ ካለው የዶላር ሁኔታ አንጻር ደግሞ አሁን ደግሞ በጣም ብዙ ሆኗል። ያ ሲባል ብዙ የሆነው የሕክምናውን cost ብታየው በጣም ትንሽ ነው፣ ግን ሰው ሀገር ላይ ስለሚሄዱ የምግቡ፣ የመኝታው፣ የምኑ ፓኬጅ እሱ ነው የሚጨምረው እና እንትን ይላል። አንዳንድ ጊዜ ብሩን እንዴት አምጥተው እንዳመጡት ሲነግሩኝ ደግሞ ህመሜ ይጨምራል። ቤተሰባቸው ቤታቸውን ሸጠው፣ ቤት ሸጬ ነው ሲሉህ ያመኛል። ብድርና ቁጠባ ሄደው ተበድረው፣ ከሰው ሰው ፊት አይተው፣ ከመስሪያ ቤት ወስደው፣ መኪና ሸጠው፣ የሰውን አስቸግረው ሲመጡ ህመሙ በጣም ይብሳል። ምክንያቱም እኛም ያለፍንበት ስለነበረ እኛም በምን አይነት መንገድ ብሩን አግኝተነው እንደታከምን አቅ ነበረ። አሁን ለዛውም በዚህ ሰዓት ይሄ ብር እኮ እዚህ ሀገር ትልቅ ቢዝነስ ትከፍትበታለህ። ግን አየህ ልጅ የሚባለው ነገር ትልቅ ቦታ ስለያዘ የሚያስከፍለው መስዋዕትነት እኔ በጣም አሁን ለምሳሌ fail የሚያደርግባቸው ሰዎች የማዝነው ያመጡበትን source ያወቅኩ ጊዜ በተለየ መንገድ ለነሱ እጨነቃለሁ፣ ለሁሉም እጨነቃለሁ፣ ግን የነሱ ያሳስባል። Fail አደረገ። Fail ሲያደርግ ግን ቻው ተብሎ ደግሞ ላይመጣ ይችላል። ሁለተኛ ሶስተኛ እድሎች አሉ። እሱ በሕክምናው ሂደት ውስጥ ነው ያለውና ችግሩ ከዚህ ጀምሮ ነው የሚመጣው። አንዳንዶቹ እኮ ተመልከት አለመውለዳቸው የባል ቤተሰብ ጋር ሂዳ ባል ላለማሳለፍ ሁሉ የሚወሰኑ አሉ። ለምን ሲሄዱ የሚመጣውን ነገር ያውቃሉ። ቤት ዘግተው የሚያለቅሱ በየእምነት ተቋማት ቦታ የሚሄዱ አሉ። ሁሉም በቃ በየራሱ እየታገለ ነው ያለው፣ እየታገለ ትግል ላይ ነው ያለው እና ዝም ብለህ ቁጭ ብለህ ስታስበውና ስታየው ምንድን ነው እየተደረገ ያለው ብለህ ትላለህ። ያማል በጣም በተለይ ስራ ውስጥ ስትሆን በዚህ መንገድ ስትሰራው ነው ስራውም ስኬታማ የሚሆነው፣ አንተም የእውነት ለማገልገል የሚሆነው። ነገር ግን ገንዘብ ተኮር ብቻ አድርገው ከሆነ ምን አባቱ ቢሳካላት ይሳካላት፣ አለበለዚያ ሞክራለች የራሷ ጉዳይ ነው የምትለው። ይሄ ነው ያለው ነገር።
አሁን አንተ ሁለት ልጆች ነው ያሉህ?
ያ ሁለተኛ ልጅ የ2 ዓመት አለኝ።
Okay።
ሁለት ልጆች አሉኝ።
በዚህ ሕክምና ሂደት ውስጥ ጾታም ተመርጦ ነው የሚወልዱት ወይስ?
አዎ፣ አሁን ህጉን በጣም ማወቅ አለብን። ህጉ ምንድነው? የህንድ ሀገር መንግስት ጾታ መምረጥ ላይ አይቻልም። ህጉ የሚለው እንኳን ትችላለህ፣ ግን በህንድ ሀገር መንግስት ጾታ መምረጥ አትችልም።
ያው በሕክምናው ማለት ነው።
እንኳን አይደለም ጾታ መምረጥ ያረገዝከው ልጅ ወንድ ነው ሴት ብለህ መጠየቅ አትችልም። የነገረ ዶክተር ይታሰራል፣ license ኡ ራሱ ይወሰዳል። ይሄ ደግሞ ከነሱ ከ culture ኣቸው የመጣ ነው። ምናልባት እሱ ካስፈለገ ልንገርህ። ለምሳሌ ሴት ልጅ እንደተረገዘች ካወቀ abort ያደርጓታል። ለምን? ካደገች በኋላ ትዳር ስትይዝ ጥሎሽ የምትጥለው እሷ ስለሆነች ሀብት ታሸሻለች ብለው ወደ ገጠሩ አካባቢ ይህን ስለሚያደርጉ ያረገዝከውን ልጅ ወንድ ነው ሴት ነው ብለህ መጠየቅ አትችልም። ዶክተሩም አይናገርም። እንኳን gender selection ልታደርግ ይቅርና። ነገር ግን ኬንያ ሀገር ላይ ሌላ ሆስፒታሎች ጋር contact ስላለኝ የፈለገ ሰው ኬንያ ሀገር ይህን ሕክምና ማግኘት ይችላል። ወንድ ነው ፈልገው ሴት ነው ፈልገው ብሎ
የህንዱ ላይ ሲሆን የተገኘውን ነው ግን እነሱ technologically ቀድሞ የሚያውቁ አይመስልህም?
የተገኘው። ያውቃሉ፣ ያውቃሉ።
አይናገሩም።
በፍጹም። ህዝቡም አይጠይቅም፣ እነሱም አይናገሩም። እንደውም የመጀመሪያ ሆስፒታል ስትገባ ጾታን መጠየቅ እና መመለስ እስራት፣ የገንዘብ ቅጣት፣ ሆስፒታል የማሻሸግ ብሎ ሁሉም ሆስፒታል ላይ ተለጥፏል። የመጀመሪያው እንትን ማለት ነው። እና ማንም ሰው በዚህ መንገድ ውስጥ የለም፣ gender selection የለም።
እስካሁን በሰራኸው ስራ ውስጥ ከሁሉ በተለየ መንገድ በጣም የተደሰትክበት አጋጣሚ ከዚህ ስራ ጋር በተገናኘ?
ሁሉም ነው የሚያስደስቱት። በጣም በጣም ሁሉ ነው የሚያስደስቱት። ብዙ ናቸው በጣም የተደሰትኩባቸው። አሁን በቅርቡ እንኳን ምንድነው ይዘናቸው ብዙ ጊዜ እኔ ነኝ ይዣቸው የምሄደው፣ almost እኔ ነኝ ሁሉንም ይዣቸው የምሄደው። ከኔ ውጭ ሂዱ ምናምን ብዬ የላኳቸው የለምና እዛ ስትሄድ ጉዳዩን ታውቋል። ከዚህም ጉዳዩን ያውቁታል። ግን ግን more የምታውቀው እዛ ስትደርስ ነው። እና ብዙ ጊዜ እዛ የመጀመሪያውን scan ሲደረጉ ያለውን ነገር ስትል ዶክተሯ ትነግራለች። "This is very simple case ነው" ትላለች። "This is very difficult case ነው" ትላለች። እና difficult case ካለች እነሱን ያታግላል ማለት ነው። ሕክምናው procedure ኡ ምኑ ምኑ ሰፊ ነው ማለት ነው። እኔ ግን የምለው እኛ ይዘን የመጣ ነው ፈጣሪን ስለሆነ፣ ለአንቺ ከባድ የሆነው ለእሱ ቀላል ስለሆነ ሕክምናውን ዝም ብለሽ ቀጥይ በእምነት ነው የምላት። ያንንም ስለምታውቅ እንደውም የፈቃዱ አምላክ የተለየ ነው ትላለች። እና ያው obvious ነው፣ ይለያል። ግን በተለየ መንገድ እኔ ያጋጠመኝ ምንድነው፣ case ኡ it's very complicated እና እንደውም ሕክምናውን ሁሉ ይቋረጥና ብሩ ተመልሶ ይመለሱ ስትል ወስነን እስከመጣን ድረስ እና እንትን እስካልን ድረስ ሕክምናው መቀጠል አለበት ብዬ ተከራከርኩ። ሴትዮዋ ግን guest house ላይ ከኛ ጋር አትቀላቀል ምን አትል፣ guest house ገብታ የመጨረሻ ትጾማለች፣ ትጸልያለች፣ ትሰግዳለች፣ ምን ትላለች።
ይህን ሰምታ ማለት ነው።
አሁን ሰምታ ለምን ነገራት። ከዛ በኋላ ያንን አድርጋ በጣም የሚገርም ነገር ከሄዱት group ኦች ውስጥ ቀድማ የተሳካላትና አርግዛ የመጣችው እሷ ነች። በጣም የገረመኝ እሱ ነው። በጣም ሌላው ደግሞ እዛ ፋይናንስ ያጥራቸውና ብዙ ነገሮቻቸውን ከዚህ ወርቅ ሁሉ ተሽጦ ሁሉ ተልኮ ምን ብሎ ገንዘብ አልቆ መጨረሻ ላይ ግን ነገሩ ሁሉ ተገልብጦ ተሳካላት የተባለች እሷ በጣም ነው የሚያስደስተው። የሚያስደስት ምኑ መሰለ፣ እዛ የተሰቃዩት ስቃይን ስትረዳ ነው በጣም ደስታ የሚያደርግ። በጣም ደግሞ more የሚያስደስተው የመጀመሪያ fail ያደርግባቸዋል። Fail ሲያደርግባቸው ቻው ብሎ አይመጡ። እዛ የመድገም ሁኔታ አለ። እዛ ድጋሚ ሲደገምላቸው ሲሳካ ደግሞ more የሚያስደስት እሱ ነው። አንዳንድ ጊዜ በመጀመሪያው ሙከራ ሲሳካልን እንደ ስራም ታየውና እንደምንም ታየውና normal ይሆናል።
Normal ይሆናል።
ትንሽ ግን ያታግላል ከተባለ፣ ያስቸግራል ከተባለ እሱ ነው ሲሳካ በጣም ደስተኛ የሚሆነው። በተለይ impossible case ተብሎ ወደ መሳካት ሲመጣ የሚያስደስተው እሱ ነው። አሁን በተለይ እንዲሳካ የሚደረገው ወይም more በብዛት የሚሳካው ምንድነው፣ የሴቷ የማህፀን quality ጥሩ ከሆነ የመሳካት probability almost ይታወቃል። ግን አንዳንድ ጊዜ ማህፀን በተለያየ መንገድ ሲጎዳ እሱን ለማከም ለማስተካከል almost 70% የህክምናው የሚወስደው endometrial preparation፣ የሴቶቹን ማህፀን ማዘጋጀት ላይ ነው። እሱ ሲያታግላቸው ነው ዶክተሮቹም በቃ ድካም ውስጥ የሚገቡት። የዛን ሰዓት ታግለው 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 ተሳካ ሲባል በጣም ነው ደስ የሚል። በቃ አንተም እኮ ታውቀዋለህ፣ ጉዳዩን ታውቀዋለህ፣ ይነግሩሃል፣ ለእነሱ የማይነግሩትን ለአንተ ይነግሩሃል። እና ያንን ይዘህ ነው የምትቀመጠው። ምናልባት አድርሻቸው ስመለስ ስልኬ የሆነ ይጮሃል፣ ምን ተብሏል ትባላለህ፣ ትደነግጣለህ። Fail አደረገ ሲባል የሚያለቅሱት ለቅሶ ይፋጃል። ይሄ እንደዚህ እነሱ እዛ አልቅሰው ሳያቸው እኔን እዚህ ጋር ያቃጥለኛል። ለምን fail ማድረጉ አይደለም፣ እነሱ በ fail ማድረጉ አይደለም ያከፈሉት መስዋዕትነት፣ በትነው የመጡት ነገር እሱ ነው አይደለም የሚያስለቅሰው እና እንትን የሚለው እንዲህ እንዲህ ነውና አንዳንድ ጊዜ ደግሞ ነገሮች ግልብጥ ብለው ከባድ የተባለ case ቀለል አድርጎ ሲታይ እሱ ያስደስተኛል።
ሌላ በጣም ከህሊና ሊወጣ ያልቻለ ያሳዘነ አጋጣሚ?
Fail አድርጎባቸው እስካሁን ድረስ አሁንም fail አድርጎ የተመለሱ አሉ። እሱ ምንድነው፣ በቃ ማህፀን almost ተጎድቷል። ተሞከረ፣ 6 ወር 8 ወር ተሞከረ፣ እምቢ አለ። ስለዚህ ያለው አማራጭ በቃ እነዚህ ሰዎች ወደ ሌላ አማራጭ ነው የሚሄዱት። ያ አማራጭ ደግሞ እዛ ሀገር የለም። ለምሳሌ ማህፀን በዝግጅት ላይ ተሞክሮ ያሉትን ቴክኖሎጂዎች ያሉትን ፕሮቶኮሎች በሙሉ ተጠቅመው እምቢ ሲል ምንም ሊያደርጉ አይችሉም። ያን ሁሉ ብር ከፍለህ ወደ ሀገር ትመለሳለህ። ቀጣይ አማራጭ ወደ ማህፀን ኪራይ ነው የምትሄደው፣ ወደ surrogacy ነው የምትሄደው። እሱ ደግሞ ህንድ ሀገር ላይ ክልክል ነው። ስለዚህ እነዚህ አይነት ሁለት ሰዎች ተመልሷል። አንጀቴን ይበሉኛል እስካሁን ድረስ። ምንድነው ቴክኖሎጂ ከዚህ በኋላ የሚመጣው? ለምሳሌ ከማህፀን ኪራይ ሌላ ቴክኖሎጂ የለም ወይ እያልኩ እጠብቃለሁ። ለምሳሌ የማህፀን ንቅለ ተከላ የሚባል ጭምጭምታውን ሰምቻለሁ። እሱ ቢሆን እነዚህ ሰዎች ይሳካላቸዋል። በቃ ማህፀን ነው ትልቁ ነገር። ምክንያቱም የእርሻ መሬት ማለት ነው ማህፀን። እሱ በትክክል ካልተዘጋጀ ጽንስ ዘር ብትዘራበት ላይዝ ይችላል። ሁለት ሰዎች አሉ፣ ሁሌ ነው የሚያመኝ እነሱን ባሰብኩ ቁጥር፣ ያባከኑት ጊዜ፣ የወሰዱት ጉልበት፣ ያባከኑት ነገር። አንተ የተዳረችበትን ወርቅ የቀለበቷን የአንገቷ ምናምን ሸጣ ከመጣች ይሄ መጨረሻው እኮ አስቀያሚ level እና እሱ ትንሽ ትንሽ እንትን ይላል። ስራውን በዚህ መንገድ ካላየኸውና እንትን ካላልከው አይሆንም። እንደ ስራ ግን ካየኸው፣ እንደ ቢዝነስ ካየኸው ግን አይሆንም፣ አይሆንም። እነሱም እግዚአብሔር ይመስገን የኔ ሆስፒታሎች ራሳቸው ባለቤቶቹም የሆስፒታሉ ባለቤቶቹም ዶክተሮቹ ስለሆኑ እኛን ኢትዮጵያኖችን እጅግ በጣም ነው የሚወዱን።
በጣም እንደውም ምንድነው የሚሉት፣ ኢትዮጵያኖች እኛን እንደ እግዚአብሔር ነው የሚያዩንና ይሄ ደግሞ humble heart ነው ያላችሁ ይሉናል። በቃ ያ ነው ይወዱናል። ለምንድን ነው? በቃ ምስኪኖች ነን፣ ብዙ መስዋዕትነት ከፍለን ነው የምንሄደው ምናምንና እኔ ይዤላቸው ስሄድ በተለየ መንገድ ለኢትዮጵያውያን ታካሚዎች ጥሩ ነገር ሲያደርጉ በአይኔ ስላየው የመሳካት እድሉ በዛው ልክ ትልቅ የሆነው ለዛ ነው። ሌላው ምንድነው? እውነታነት፣ ቅድም ስል ግልጽነት ስል ከኔ ቢሮ ነው የሚጀመረው እያንዳንዱ documentation እና everything። አንድም ታካሚ ስለሚያወጣው ወጪ፣ ስለሚቆይበት ቆይታ፣ ስለሚታከመው ሕክምና ሳያቅ ወደ ህንድ ሀገር አልወስደውም። እያንዳንዷን አውቆ ተዋውሎ እዚህ ህጋዊ ውል ተዋውለን ነው የምንሄደው። እዛ ምናልባት unexpected የሆኑ ነገሮች ካሉ ቀድመን ነግረናቸው ስለሆነ ብዙም እንትን አይነት ነገሮች አይኖሩትም። ያንን ነገር ነው። ግን በዚህ ህክምና ውስጥ personalized IVF የሚባለው ነው የኛ ዶክተር የምትጠቀመው እና ወይም የሚጠቀሙት። ምን ማለት ነው personalized IVF? ሌሎች ሆስፒታሎች ላይ የለም። ታካሚው ሆስፒታል ከደረሰበት ቀን ጀምሮ ከኋላ ከ previous history ነው የምትጀምረዋ ሴትዮዋ። ኢትዮጵያ ውስጥ ከሞከረችው ጀምራ ነው እያንዳንዷን step by step፣ brick by brick እየተባለ እያንዳንዷን step ተከትላ ነው የምትሄደው። ለዚህ ነው ትንሽ ሕክምናው ቆይታ የሚረዝመው። ሌሎች ሆስፒታሎች ላይ ግን እንደዚህ አይነት ነገር ስለሌለ ታካሚ እስከከፈለ ድረስ ግቢ ይባላል። የሆነች ነገር በ20 በ30 ቀን ጨርሶ ይመጣሉ። Success rate ኡ የራሳቸው ጉዳይ ነው።
በዚህኛው case minimum ምን ያህል ቀን ነው? Maximum ስንት ቀን?
አዎ፣ እንደየ እንትኑ እንደየ case ኡ ነው። ቅድም እንዳልኩ ለምሳሌ በ donor ከሆነ፣ egg donor፣ sperm donor፣ embryo donation ከሆነ 45 ቀን ሕክምና ይፈጃል። ውጤት የሚታወቀው ከ15 ቀን በኋላ ነው። Total 60 ቀን፣ 10ሯ ቀን ደግሞ ultrasound check አድርገው የልጆቹን ያረገዙትን ድምፅ ultrasound check አድርገው ሲመጡ 70 ቀን። በ self cycle ከሆነ ደግሞ 100 ቀን፣ 85 ቀን ሕክምና ይፈጃል። ውጤት የሚታወቀው ከ15 ቀን በኋላ ነው። ከ100 ቀን በኋላ ነው የሚመጡት። ይሄ እኛ ጋር ረጅሙ የሚባለው ቀን ነው። ግን መስዋዕትነት መክፈላችን ካልቀረ ምን አስቸኮለን? በቃ እያንዳንዷ ነገር ተጠርቶ ታይቶ ነው ወደ ሕክምናው step የሚገባው። ሌሎች ተቋማቶችን ሄጄ አውቃለሁ። በፊትም ከምሰራባቸው ሰዎች ጋር አውቃለሁ። ይህን ሕክምና በ20 ቀን በ30 ቀን ጨርሰው ይመጣሉ። Success ኡ ምን ያህል ነው? እሱ ያው የራሳቸው ጉዳይ ስለሆነ እነሱ ጋር ይቀመጥ፣ አይመለከተኝም።
ምን ያህል ነው የሚፈልገው ወጪ?
ብዙ ነው።
በትንሹ ምን ያህል፣ በትልቁ ምን ያህል?
አዎ፣ ይኸውልህ አሁን ባለው rate ለሕክምናው ብቻ ከ4000 እስከ 4500 ዶላር፣ በቃ ጎግልን ብታደርግ ታገኘዋለህ። ግን የሕክምናው price በጣም ትንሽዬ ነው። ብዙ የሚያደርገው ምንድነው? ይሄን ያህል ቀን ሲቆዩ የምግብ፣ የመኝታ፣ የ guest house እዛ ያሏቸው አንዳንድ ወጪያቸው ነው ከሕክምናው በላይ እንዲያወጡ የሚያደርጋቸው።
ምን ያህል ይሆናል እሱ? እንደው በትንሹ በትልቁ?
ከ6000 እስከ 6500 ዶላር፣ በጣም የከፋ ነገር ካለ እስከ 8000 ዶላር፣ በጣም ነገሮች ከከፉ 10,000 ዶላር። በብዛት እኛ የምንነግራቸው 10,000 ዶላር prepare እንዲያደርጉ ነው የምንነግራቸው። ከዛ ውስጥ ስታወጣ 4000 ዶላር የሕክምና የሆነና 10,000 ዶላር ያስፈልጋቸዋል።
በአማካይ 10,000 ዶላር ያስፈልጋል ማለት ነው።
አዎ፣ ከዛ ውስጥ አሁን ከ10,000 ዶላር 4000 ዶላር ለሕክምና ከፍለው ይበላሉ፣ ይጠጣሉ፣ ሆቴል ምናምን አለ። እሱ ግን ተመልከተው 6000 ዶላሩን በሙሉ ይወስድባቸዋል። አርግዘው ሲመጡ ደግሞ መድኃኒት መግዛት አለባቸው። ያ መድኃኒት costly ነው። እነሱ መድኃኒቶች እዚህ ሀገር የሚገኙ አይደሉም። ይዘው ነው የሚመጡት። እስኪወልዱ ድረስ የሚወስዱት መድኃኒት ነው። እሱ ሲሆን ነው እየጨመረ ሄደው። በነገራችን ላይ ህንድ ለምንድን ነው በዚህ ጉዳይ ላይ ተመራጭ የሆነችው ብለህ ብትል አንደኛው ከ cost አንጻር ነው። ሁለተኛ በኢትዮጵያና በህንዶች መካከል ያለ historical ነገርም አለ፣ የመልክም መመሳሰል አለ፣ በብዛት የመቀራረብ ነገር አለ።
ብዙ የመቀራረብ ነገር አለው።
ሶስተኛ experienced የሆኑ ዶክተሮች አሉ። Even ሌሎች ሀገራቶች ራሳቸው ህንዶች ናቸው እየሄዱ እየሰሩ ያሉት። ከ40 ዓመት በላይ ሆኗቸዋል በዚህ ህክምና ላይ ከጀመሩ፣ እንደ በአጠቃላይ እንደ ህንድ ማለት ነውና ተመራጭ ይሆናሉ።
አሪፍ promotion ነው።
ያ እንግዲህ ከእንትን አሁን ለምሳሌ ብዙ ሀገራቶች
ያስለሆነ ነገር ገብቶናል ትላለህ።
አዎ፣ እና ደስ ይሉኛል። በጣም ነው የምወዳቸው።
ችግር የለውም። እኔ ምቀኛ አስተዋውቅ።
በጣም ነው የምወዳቸው የማከብራቸው። በጣም ብዙ ነገር ነው የምኮርጀው ከነሱ፣ የነሱ ብዙ ነገር ወስጃለሁ። ለስራ ያላቸው ነገር፣ commitment ኣቸው፣ plan A ከተዘጋ plan B አለ፣ plan B ሲዘጋ plan C አለ። በህክምና ላይ ጥግ ድረስ ነው
አይ ጥሩ ናቸው። በሌላም ሕክምና ይታወቃል። As compared to የምዕራቡ ዓለም የእነሱ ረከስ ይላል ይባላል።
በጣም። አዎ። ይሄ ግን የሚሆነው ምን መሰለህ፣ ረጅም ቆይታ ሲኖርና የጠበቀ ግንኙነት ሲኖርህ እንጂ ብዙ ጊዜ ይታወቃል የኛ ሀገር ለነሱ ያለን ነገርም የሚታወቅ ነገር ነው። ግን እንደዚህ የጠበቀ ነገር ሲኖርህ፣ በደንብ professionally ስራ ስትሰራ እና ከ professional ሰዎች ጋር ስትገናኝ serious ነገር ይሆናል። ከዛ ውጭ ግን ከሆነ ግን መጠንቀቅና ጆሮን አቁመ መደብ ማየት አለብን።
የዛኑ ያክል scammers ም አሉ። ግልጽ ነው።
More even አሁን በዚህ አጋጣሚ ምናልባት እንደው እንትን አይደለም ወይም ማለት ወደ እኔ እንዲመጡ ፈልጌ አይደለም። ተመልከት፣ ለምሳሌ ኢንተርኔት ላይ ስልክህን ብትከፍት በጣም ብዙ ሆስፒታሎች promote ያደርጋሉ። በኢትዮጵያ በተለያዩ ሀገራቶች የኛ ኢትዮጵያኖች አገኘን ብለው ዋትሳፕ ላይ ይደውላሉ። ሲደውሉ የሚያወሩ ወይ እናት እንኳን እንደዚህ treat አታደርግም እና በጣም በአሪፉ ነው የሚያወሩ እና hidden cost ኡን አይነግሩም።
አይ ነው።
ዝም ብሎ simple cost ነው የሚነግሩ። ከዛ አንተ ያንን ጠብቀህ ምናምን ምናምን ብልና ትሄዳለህ። እዛ ስትደርስ እኛ ያለን እኮ ለዚህ ነው፣ እኛ ያለን ለዚህ ነው ተብሎ ባልጠበቅከውና ባላበቅከው ነገር ብዙ ሰዎች በዚህ መንገድ ውስጥ ይሰቃያሉ።
ተጨማሪ እነሱ እንደውም ይሻላሉ። ምናልባት ስትሄድ የማይኖሩም ሊኖሩ እኮ ይችላሉ እና በሌላም ቢዝነስ ውስጥ ያለ ነው እንደዚህ።
Of course ይሄ ባይሆን
አሁን ይሄ ከዚህ ከኢንተርኔት ቴክኖሎጂ መስፋፋት ጋር በተያያዘ ብዙ fake website ኦች እና የዋትሳፕ account ኦች ምናምን በጣም አሉ እና ምናልባትም ቅድመ ክፍያ ከፍለህ እዛ ስትደርስ ላይኖሩም ይችላሉ ምናምን።
በደንብ ላይኖሩ ይችላሉ።
የህንድ ብቻ ሳይሆን የሌላም ሀገር ታሪክ ነው ይሄ።
የሌላ ሀገር ምንድነው በዚህ አጋጣሚ ማስተላለፍ የምፈልገው የትም ቦታ ሄደው መሞከር ይችላሉ። ግን ከመሄዳቸው በፊት ስለ ሆስፒታሉ background check ማድረግ አለባቸው። ስለ success rate ኡ፣ በዛ ላይ hidden cost እንደሌለ እርግጠኛ confirmation መቀበል አለባቸው። በዛ ላይ ደግሞ የሚያወሩት በኢንተርኔት በዋትሳፕ በምናምን የሚያወሩት ዶክተሮቹን አይደለም ወይም የሆስፒታሉን ባለቤቶች አይደሉም። እነሱ ሆስፒታሉ marketing እና sales ወይም ደግሞ middle man ኦች ሁለት ሶስት አራት ይኖራሉ። እነሱን ነው የሚያገኟቸው። ግን እኛ በእንግሊዝኛ ስላወሩ፣ ህንዶች ቋንቋ ስላወሩ ዶክተሮቹን ያገኘ ነው የሆስፒታሎቹን ባለቤት ነው ያገኘ ነው ብለው expect ያደርጋሉ። እሱ ባይሆን መጠንቀቅ አለብህ። ለዚህ ነው አሁን ለምሳሌ እንደኛ አይነት ሰዎች ሲኖሩ እኔ ምንድነው ስራ ብለህ ብትለኝ በኢትዮጵያን ታካሚዎች እና በሆስፒታሉ መካከል bridge ሆኜ ሁለቱንም facilitate ማድረግ ነው።
ኃላፊነቱን አንተ ነው የምትወስደው።
Of course ምንም ይዞ ነው የሚሄድ። ይዤ ሄጄ እኮ ከነሱ ጋር የበሉትን በልቼ የጠጡትን ጠጥቼ አብሬ ሕክምናውን አስጀምሬ በ15 ቀን ውስጥ almost የተወሰነ ነገር ያልቃል። ከዛ በኋላ አይፈልጉኝም፣ ሂድ ይሉሃል። በቃ ከዛስ ከተመለስኩ በኋላ everyday ጧት ጧት ከሪፖርት ከሆስፒታል ከ guest house እከሌ እከሌ እንደዚህ ሆናለች እየተባልኩ everyday 2 ዓመት እንግዲህ ሊሆነኝ ነው። ሁሌ ስለነሱ ዛሬ አሁን ስንት ጊዜ ተደዋውሏል ብትለኝ ሶስት አራቴ። ለምን እከሌ ምን ሆነች፣ ምን ደረጃ ደረሰች፣ ምን ሆነች፣ ቀጣይ step ኡ ምንድን ነው? ይሄ ሁሉ እኔ ላይ ነው ያለው። ለምን ቤተሰቦቻቸውም እዚህ ይጠብቃሉ። ባሎቻቸው ተመልሰው የሚመጡ ካሉ ምንድን ነው ይባላል። እያንዳንዱ ኃላፊነት መቼ ነው ከነሱ ጋር መሰለ የምፋታው? ወለደች የተባለ ጊዜ ደግሞ መጥተው ደግሞ ያስጨንቃል። ትደውላለህ፣ እንዴት ሆንሽ፣ እርግዝናሽ ጥሩ ነው ወይ ምናምን ትላለህ። አሁን አንዳንድ ጊዜ ለሰላምታ ሲደውሉልኝ ልቤ ድንግጥ ይላል። ለምን ምን ሆኖ ይሆን፣ ጽንሱ ምን ሆኖ ይሆን ብዬ እጨነቃለሁ። መቼ ነው ልክ ወልደው በቃ ወለዱ ሲባል ነው። እዚህ የመውለዱ ጋር ነገር አንዳንድ ጊዜ ደስ ይላል። እንደዚህ አይነት ቤተሰብ ላይ ለካ ስሜ ወይ ደግሞ የሆነ የአንተ የሆነ ነገር እንዳለ የምታውቀው የማውቅበት መንገድ ምንድነው? ሁሉም አይደሉም፣ አንዳንዶቹ ይደውልልኛል። አንዱ ባል ይደውልልኝና እዛው surgery ክፍል የህፃኑ ልጅ ድምጽ እየተሰማ ወይ ምናምን እለዋለሁ። ይኸውልህ አሁን ይኸውልህ አንደኛው ልጅ ወጣ፣ አንደኛው ሊወጣ ነው።
ማለት መንታ ሆኖ ነው።
መንታ ናቸው።
Wow
ተመልከት ምን ያህል ለኔ ያለው ቦታ ነው። ከፍሎ ነው የሄደው፣ በነፃ አልታከመም።
yeah
የኔ role ምናልባት በጣም ትንሽ ሊሆን ይችላል፣ ግን እነሱ ጋር ያለኝ ነገር ትልቅ እንደሆነ የሚያሳይ ነው። ተመልከት አንደኛው ልጅ ወጥቷል፣ አንደኛው ይቀራል ይለኛል። ታውቃለህ? ኧረ እባክህ ተረጋጋ እንዴ! ይኸውልህ ከ16 ዓመት ትዳር በኋላ ልጅ የተገኘ ይሄ አንዳንዴ አሁን ደግሞ ገና ከሰመመን ሳትወጣ በኦፕራሲዮን ወልዳ ከሰመመን ሳትወጣ ለፍቃዱ ደውሉለት እያለች በሰመመን ታወራለች።
ደስ ይላል።
ይሄን ስትሰማ እንዴት አትሰራም? እንዴት አታገለግልም? እንዴት ለነሱ ምንስ ነገር ብታደርግ ገብቶሃል? እኔ እኮ ምንም አላደርግላቸው፣ ግን at least መንገዱን ታሳያለህ፣ አይዟችሁ ትላለህ፣ ታበረታታለህ፣ ጭንቀታቸውን share ታደርጋለህ። በቃ ይሄ ነው ደስታ እና ስራውንም በጣም entertain እያደረኩ እየተደሰትኩ የምሰራው ለዛ ለዛ።
ሌላ እንግዲህ እስካሁን ከተነጋገርነው ውጪ ባይቀር የምትለው ነገር ካለ እንጨርሻለን።
አው ምንድነው አሁን
ከ promotion ውጪ ማለት ነው። አርገህ
ከ promotion ውጪ ይሄ ልጅ መውለድ የሚባለው ነገር እንደ ትልቅ ነገር እየታየ ነው ያለው። ቅድምም በመግቢያችን ብለናል። ነገር ግን እኔ የምለው ምንድነው በባልና ሚስት መካከል ልጅ የሚባለው ነገር ለጊዜው ከዘገየ የዘገየበትን ምክንያት በጠብና በምናምን ከመግለጽ ይልቅ ችግሩን ለማወቅ ወደ ጤና ተቋማት ወይም ደግሞ ወደ ተለያዩ ቦታዎች ሄደው ችግራቸውን ቶሎ ቢያውቁ።
በጣም ደስ የሚለኝ ነገር ለምን ችግሩን አወቅክ ማለት የእንትኑ half part መታሃል ማለት ነው። ከዛ ያሉትን አማራጮች መጠቀም። ልጅ ባለመውለድ ምክንያት ግን የአንቺ ችግር ነው የኔ ችግር ነው እያልክ ጣት ባንቀሳሰር፣ ምክንያቱም ሚስት አካል እስከሆነች ድረስ የእሷ ችግር ያንተ ነው፣ ያንተ ችግር የእሷ ነው። ይሄ ባይሆን፣ ሁለተኛ ደግሞ ማህበረሰቡ እነሱ ላይ ጫና ለማድረግ፣ በነገራችን ላይ መካንነት ሲተረጎም እኔ የምተረጉመው ለጊዜው ልጅ ያለመውለድ ነው። ማንም ሴት ቴክኖሎጂውን እስከተጠቀመች ድረስ ትወልዳለች። ማንም ሰው መካን አይሆንም። ግን ደግሞ መካንነትን ያመጣው ምንድነው ብለህ ስትል እርግማን አይደለም። አንዳንዱ እኮ ፈጣሪ የረገመው እንደሆነ አድርጎ የሚያስብ አለ። አይደለም። እንደ አንድ የጤና እክል ሊገጥም የሚችል ነው። ለምሳሌ መጀመሪያ ላይ ወልደህ እኮ secondary infertility ሊያጋጥም ይችላል። መቼ እንደሚያጋጥም ደግሞ አታውቅም። ወልደህ ምናምን ልትሆን ትችላለህ። ስለዚህ ከፈጣሪ ጋር ባናገናኘው ብዬ የኔ፣ ምክንያቱም ኩላሊት fail ሲያደርግ ፈጣሪ ብለህ ላትል ትችላለህ። የሆነ ምክንያት ሊኖረው ይችላል። ልክ ይህም infertility በቃ እንደ አንድ የጤና እክል ስለሆነ መታከም የሚችል መታገዝ የሚችል መሆኑን ብናስብ በጣም ደስ ይለኛል። ምክንያቱም የሚመጣው ነገር ሰዎች ምን ጋር ሲመጡ ተረግሜ ነው፣ እግዚአብሔር ስለማይወደኝ ነው ምናምን ምናምን ብለው ሲሉ ላይሆን ይችላል። አንዳንድ ጊዜ ደግሞ የምንሰራቸው mistake ኦች ደግሞ አሉ። በወጣትነት ዘመናችን በተለይ ሴቶች በወጣትነት ዘመናቸው ተደጋጋሚ የሆኑ abortion ኖች ሲኖሩ በኋላ ላይ ልጅ ለመውለድ በምትፈልግበት ጊዜ እምቢ የሚልህ አንደኛው ምክንያትም እሱ ሊሆን ስለሚችል ነገ ተነገ ወዲያ በወጣትነት ዘመናችን ማግባታችን የማይቀር ከሆነና ልጅ የምንፈልግ ከሆነ የወጣትነት ዘመናችንን በአግባቡ ብንጠቀም ነው። ሌላ እንዲወራ ደግሞ የምፈልገው ነገር ምንድነው? አዎ የወንድ ችግር እየባሰ መጥቷል። እንደውም data ው እኮ አሁን እያሳያሉ 10 ወንዶች ቢሰበሰቡ አራቱ ብቻ ናቸው እኮ ማስረገዝ የሚችሉት፣ ስድስቱ አይችሉም ነው። ይሄ ከምን መጣ? Life style ኣችን መቀየር አለበት። ከተለያዩ ሱሳሱሶች ነፃ መሆን አለብን። ስፖርት መስራት አለብን። በቃ ይሄ sperm quality ያችንን ሊጎዳ የሚችል አይነት ነገር ውስጥ መራቅ አለብን። በተለይ ሱሱ በጣም አስቸጋሪ ነው የሚሆነውና ያ ነው። ግን ጣት ባል አንስቶ ጣት ሚስት ላይ ቀሰረ ማለት ያማል፣ ትንሽ ደስ አይልም እና ያ ባይሆን ቴክኖሎጂው ሰፊ ነው። በሀገር ውስጥ በጣም ብዙ አለ፣ በውጭ ሀገርም አለ። እነዚህ እነዚህ ነገሮች ቢጠቀሙ ነው። እነዚህ እነዚህ አይነት ነገሮች በጣም እንትን ማለት አለባቸው። ግን እስቲ አንድ ጥያቄ መጠየቅ እችላለሁ ምናልባት? ለምሳሌ ባልና ሚስቶች ከመጋባታቸው በፊት ቅድመ ምርመራ ይደረጋል እና ያው HIV ትመረመራለህ፣ ሄፓታይተስ፣ ተላላፊ በሽታዎች እነዚህን ሁሉ በእጮኝነት ጊዜ ተመርምራ ነው ወደዛ የምትገባው። እንዲህ ቢሆን ግን ምን ይመስላል ሰሌ?
ማለት አስቀድመህ fertility check ማድረግ?
Check አድርገህ ከዛ ወደ ትዳር ብትገባ
አንዳንድ ሰዎች እንደዛ የሚያደርጉ ይመስለኛል እኮ አሁንም።
አለ እንደዛ ተጀምሮ።
እንደዛም የሚያደርጉ ሰዎች ያሉ ይመስለኛል አሁንም።
ግን ቢሆን ምናልባት
ብዙ ጊዜ offensive ነው የሚሆነው ከኛ ባህል አንጻር ማለት ነው። ለምሳሌ ወንዱ ቢሆን ይሄን propose ያደረገው ሴቷ እንዴት ብትጠረጥረኝ ነው ምናምን ልትል ትገባል። ሲጀመር ለልጅ ስትል ነው ወይ የምታፈቅረኝ ሁሉ ልትል ትችላለች። ሴቷ ወንዱን እንደዛ ብትልም እሱ ደግሞ totally የማይታሰብ ነው ከኛ ባህል አንጻር። እንዴት ገምተሽኝ ነው ምናምን ሊል ይችላል። እና እኔ እሱ ብዙም ፈጣሪን አምነህ መግባት የተሻለ አድርጌ ነው የማስበው። ምክንያቱም ቀድሞ really የሚፋቀሩ ሰዎች ከሆኑ ከህይወት ከመጀመራቸው በፊት ወደ ጭቅጭቅ የሚያስገባ ጉዳይ ይመስለኛል። ራሱ ገና እንመርመር አንመርመር ራሱ በእኛ culture አወዛጋቢ የሚሆን ስለመሰለኝ ነው እንጂ የምትለው ምንም እንደ ቢዝነስ ካሰብከው marriage ን very easy ግን አይመስለኝም።
ጭቅጭቁ
ሰዎች በፍቅር ከሆነ የሚገናኙት በተለይ ከባድ ይመስለኛል በዛ ስሜት ውስጥ ሆነ እንደዚህ አይነት ነገር ለማሰብ።
ግን በኋላ ትዳር ውስጥ ገብተህ በጣም ረጅም መንገድ ሄደህ
ከሱ ይልቅ ይሄ አሁን አንተ እየሄድክበት ያለው አማራጭ እኮ አንድ እንደ ኢንሹራንስ ቁጠረው። If something happens በቃ በዚህኛው መንገድ
እንትን አላ solution ኑን አዘጋጅተህ ምን ብለህ
Awareness ኡ የሚያስፈልገው በዚህ አሁን አንተን ሳቀርብህ መነሻ ምክንያቴ ይሄ ነው። ሰዎች ባለመውለድ ምክንያት ትዳራቸው ከሚፈርስ ይልቅ ሌላ አማራጭ እንዳለ እንዲረዱ ነው you see እንጂ ማንን እንደምታፈቅር ለምን እንደምታፈቅር calculate አታደርግም። አንዳንዴ relationship ኡ እንዴት እንደሚጀመር አይታወቅም። በዛ በጦፈ ሰዓት ውስጥ መውለድ ትችል ይሆን አትችል ይሆን ብሎ ማሰብ I think quality of love የሚቀንስ ይመስለኛል።
የሚቀንስ ነው።
እና ፈጣሪን አምነው ገብተው ከዛ በኋላ ችግሩ ሲፈጠር በዚህ መንገድ ማሰብ የሚሻል ይመስለኛል። ብዙ ጊዜ የጤና እክሉ ነው ይመስለኛል አብዛኛውን ጊዜ እንደውም የሚያጋጥም የሚመስለኝ። ሁለተኛ ልክ እዛ ችግር ውስጥ ሲሆኑ አንዳንድ ማውቃቸው case ኦች ስላሉ ነው። Frustration ኣቸው ስለሚጨምር በተለይ የሴቶቹ conceive የማድረግ እድላቸው እየቀነሰ ነው የሚሄደው። More በተፈጥሮ እንኳን ሊስተካከል እየቻለ በጣም frustrate ባረጉ ቁጥር፣ ወንዱ ጫና ባረገ ቁጥር፣ family ጫና ባረገ ቁጥር የበለጠ የመፀነስ እድላቸው እየቀነሰ እየቀነሰ ነው የሚሄደው።
ይቀነስ።
Even normally ም እንኳን እንትን የመጀመሪያው ነገር ቢሆን፣ እኔ ሐኪም አይደለሁም፣ አንተም እንዳልከው ቢሆን ጥሩ የሚመስለኝ የመጀመሪያው ነገር ተረጋግቶ በተለይ በወጣትነት እድሜ ላይ ያሉ ሰዎች በቂ ጊዜ ስላላቸው ለፈጣሪ ሰጥተህ ዝም ብሎ enjoy ማድረግ ጥሩ ይመስለኛል። አንዳንድ ማውቃቸው case ኦች ስላሉ ነው በዛ መንገድ። እኔ ሐኪም ባልሆንም በዛ መንገድ consult አድርጌ ግን succeed ያደረጉ አውቃለሁ የትም ሳይሄዱ። የመጀመሪያ ሙከራ እሱ ቢሆን I prefer ስለ ቶሎ ብለህ ለመውለድ ጉጉትና መጨናነቅ ካለ እሱ በራሱ የሚያርቀው ስለሚመስለኝ ነው። እና ይሄ ቀድሞ የምትለው ብዙ እንደ እኔ ነው እንግዲህ ተመልካቾች ምን እንደምትሉ ሀሳብ ስጡበት።
ከባድ።
ጨምሯል።
አዎ፣ ሌላ ምንድን ነው፣ ከእግዚአብሔር ጋር ስታገናኝ አምነህ ነገሮችን በሙሉ እንዲሳካልኛል ብለህ ነው መሆን ያለበት። እና ምናልባት ሁለተኛ ነገር ልጨምር። ቤተክርስቲያን ሁለት ሴቶች ግራ ቀኝ እየጸለዩ ነው ያሉት። ሁለቱም እያለቀሱ ነው የሚጸልዩት። አንደኛዋ ምን ብላ መሰለህ የምትጸልየው? ልጅ ወልጃለሁ፣ ግን ልጄን ማሳደግ ስለማልችል እባክህ መልካም ሰው አምጣና ልጄን እንዲያሳድግልኝ ሰው አምጣልኝ እያለች ይሄ እያለች ነው የምታለቅሰው። በዚህኛው በኩል ያለችው አሁን እሷም እያለቀሰች ነው። እባክህ ልጅ ስጠኝና የልጅ ወጉን የወላጅነት ነገር አሳየኝ እያለች ነውና አየህ ጸሎት ሁለት dimension ይዞ ነው እየተጸለየ ያለው።
አሳየ። Yeah, it's normal። ሰዎች ምን እንደሚጎላቸው አታውቅም እና ለአንደኛው እንደ ልቡ የሆነ ነገር ለሌላኛው በጣም እጥረቱ ይሆናል እና ህይወት after all የህይወት ጣዕሙም እሱ መሰለኝ።
ያ ለሁላችንም ደግሞ ተሟልቶ አይሰጠም።
Perfect ቢሆን ደስ አይልም።
አንድ ነገር ሲጎልህ ነው።
የሆነ ነገር ካልጎደለህም አትተጋም፣ አትጥርም። ገፊ ምክንያት ከሌለ ብዙ ርቀት አትሄድም እኮ አይደል? እና ፈጣሪን በዚህ ማማረርም ተገቢ ነው ብዬ ስለማምን እና ማንም ሙሉ የለም።
እና አዎ አታማርም፣ ምንም የለም። በአንተ ግን የተጻፈልህ መንገድ አለ። የሄድክበት መንገድ ፈጣሪን እየለመንክ ነገሮችን በሙሉ እንዲያስተካክልልህ ማድረግ ነው። በጣም የምፈልገውና የምመኘው መሰለህ እኛ ሀገር ልክ እንደ ሌሎቹ የሕክምና አይነቶች ተጀምሮ ማንም ሰው ሳይለፋ ሌላ ሀገር እየሄደ ሳይለፋ ቢታከም፣ ምክንያቱም በጣም ብዙ ሰዎች ሕክምናውን ፈልገው
አንተ ያኔ ቢዝነስ ትቀይራለህ።
of course እኔማ የመጀመሪያው ከፋች የምሆነው እኔ ነኝ። ሆስፒታሉን እኔ ነኝ የምከፍተው። ብሩ ባይኖረኝም ፍላጎቱ አለኝ። ግን የዛን ሰዓት ቢከፈት ለመክፈት በጣም ቅርብ የሆንኩት እኔ ነኝ እና በጣም ብዙ ሰዎች አገልግሎቱን ፈልገው ነገር ግን አይደለም ለሕክምና ለምርመራ የሌላቸው ምስኪኖች አሉ። እነሱን ፈጣሪ ቢያስብ እንደ ሌሎቹ ሕክምና አይነቶች በቀላሉ ሄደህ ታክመህ የምታደርገው ቢሆን እሱ የኔ የመጨረሻው እንደው ላይ እሱን ምንም ባላረጅ ደስ ይለኛል እና ይሄን ነው ያልኩ ያለሁት።
Okay፣ እንግዲህ ተመልካቾቻችን ከፍቃዱ ጋር የነበረን ቆይታ እንደተከታተላችሁት ነው። በእኔ እምነት መውለድም አለመውለድም የፈጣሪ ፈቃድ ነው ብዬ ነው የማምነው። የግድ መውለድ ብቻም አይደለም ህይወት ማለት። አንዳንድ ጊዜ ወልደህም ያልተባረከ ልጅ ሊኖርህ ይችላል።
Of course.
ጥሩ ቤተሰብ መመስረት ሊያቅትህ ይችላል። ወልደህም ሳትወልድም የሌሎች ልጆችም adopt አድርገህ or እየረዳህ የተሻለ satisfaction የምታገኝበት እድል ይኖራል ብዬ አምናለሁኝ እና ሁሉንም በተካረረና ጽንፍ በያዘ መንገድ ማሰቡ ተገቢ ስለማይመስለኝ ነው።
በያዘ እውነት ነው።
መውለድና አለመውለድ የተጋቢዎቹ ምርጫ አድርገን ብናስብና በዙሪያችን ያሉ ሰዎችን መቼ ነው የምትወልዱት እያልን ባናሸማቅቅ ጥሩ ይመስለኛል።
Of course እሱ ነው point።
ከወለዱም ካልወለዱም የእነሱ ምርጫ ነው። አንዳንድ ጊዜ በምርጫም አለመውለድ ሊኖር ይችላል ብዬ ስለማስብ ብዙ ሰዎች አውቃለሁ፣ መውለድ ግድ አይደለም።
እውነት ነው።
ብዙ ተወልደው አሳዳጊ የሌላቸው ልጆች አሉ። እነሱን ካገዝኩ ይበቃል የሚሉ አውቃለሁ፣ ከህይወት ፍልስፍናቸው ተነስተው ማለት ነው። እና ሁሉንም ለባለቤቱ መተው ተገቢ ነው ብዬ ስለማምን
አንዳንድ ጊዜ መንገድ ላይ ነፍሰ ጡር ሳይ በሆነ አጋጣሚ ካወሯት 1 ሚሊዮን ብር አለ፣ 1.5 ሚሊዮን ብር አለሽ እላታለሁ። ከጓደኞቼ ጋር walk ደግሞ ስንሄድ የኔ ቢጤዎች አሉ፣ መንገድ ላይ ሁለት ልጅ ምናምን አየህ 3 ሚሊዮን ብር አላት እቺ ሴትዮ እላለሁ።
እንደምታስከፍለኝ እያሰብክ እና እንትኑ normally ም እንደ ባህልም እኮ ልጅ ሀብት ነው ይላል ሀበሻ አይደል?
You see?
ልጅ ሀብት ነው of course፣ ግን በዚህ ዘመን ለወለድከው ልጅ ደግሞ ኃላፊነት አለብህ፣ ማሳደግ ይኖርብሃል። ማሳደግ የማትችለውን አትውለድ ማለት ባንችልም ግን at least ኃላፊነት እንዳለው አብሮ ማሰብ ተገቢ ነው። አንዳንዱ በጣም አቀናጥቶ የማሳደግ አቅም ኖሮት ልጅ ላይኖረው ይችላል። አንዳንዱ ደግሞ ምንም ሳይኖረው ልጅ በልጅ ሊሆን ይችላል። ይሄ ያው እንደ አማኝ ስታስበው የፈጣሪ ውሳኔ ነው እና መውለድንም አለመውለድንም ጽንፍ አስይዞ የጉዳዩ ባለቤቶችም ቢሆን ያልተገባ ትምክህትም ያልተገባ ማማረርም እኔ ተገቢ ነው ብዬ አላስብም። እንደ አማኝ የፈጣሪ ፈቃድ ይሁን ብለህ የምትቀበለው ነገር ነው። እንደ ማህበረሰብ ደግሞ የግለሰብ ጉዳይ ነው ብለን ብዙ ሰዎችን ባናስጨንቅ የተሻለ ነው ብዬ ነው የማምነው። ይሄ ነው እንግዲህ ዋናው ዓላማ እና
ዋናው ዓላማ እሱ ነው። ሌላው በ society ያችን ውስጥ አንዳንድ ጊዜ የሚደብር ነገር ምንድን ነው? አንድ ነገር አለ። አንድ ነገር እጥረት ባለበት ነገር ላይ ያለ ነገር አታውራ። ለምሳሌ የገንዘብ እጥረት ባለበት ላይ መተህ ስላንተ ገንዘብ ስላለ ብታወራ ህመም ነው። ልጅ ያልወለዱ ሰዎች መሀል መተህ ስላንተ ልጆች ስኬት ማውራት እነዛን ሰዎች እንዴት እንደሚጎዳ ልነግርህ አልችልም።
ብዙ ሰው አያገናዝብም።
እና ብዙ ጊዜ ስለ ልጅ ስታወራ፣ አሁን እኔ ስለ ሁለቱ ልጆቼ ሳወራ የማወራበት ቦታ እመርጣለሁ። ያልወለደ ሰው ቢኖር ምንድን ነው እያደረኩት ያለሁት የሚለውና በቃ እኛ ማሰብ አለብን።
እውነት ነው።
በዛ ላይ ደግሞ ሰዎች በችግር ውስጥ እንደሆኑ ካወቅ ቀረብ ብለህ እንደ ቤተሰብ ንገራቸው፣ አማራጮቹ ንገራቸው። አይቀየምም፣
ከቻልክ ምንም አትበላቸው፣ አማራጭ ካለ መንገር ነው እንጂ ከቻልክ ምንም ባትላቸው ነው ጥሩ።
ንገራቸው። የተሻለ ነው
ለመሰለ የት ጋር ምን click አድርገህ ስሜታቸውን እንደምትጎዳ አታውቀውም።
እንደምታሰብ
ምንም አለማለት ነው ጥሩ የሚመስለኝ እንደኔ።
ምንም አለማለት።
ከፈለጉ these days ማስታወቂያው አለ ምኑ አለ ምናምን፣ ልክ እንዳንተ አይነት ስራ የሚሰሩትን በራሳቸው የሚያገኙበት እድል አላቸውና በተቻለ መጠን ምንም አለማለት እዚህ የተሻለ ነገር ይመስለኛል።
Everything.
እኔ አንድ case አስታውሳለሁ። በቅርብ ነው ማቃት ሴቷን፣ በሆነ ሞክረው fail አረገባት የመጀመሪያ እንትን። ከዛ በኋላ gap መውለድ አልነበረባትም በሐኪም ትዕዛዝ። Then እንዴት ነበር ስሜቷ የሚጎዳው? ለእኔ ታማክረኝ ነበር እና እኔ በጣም አጽናናት ነበር፣ እንዲያርጊ እንዲያርጊ ምናምን፣ ትዳሩ እንዳይፈርስ ብዙ አግዣቸዋለሁ። ወንዱ እጎዳታለሁ ብሎ አይደለም፣ ካለማወቅ ነው። ይመጣና እገሌ እኮ እንደዚህ አይነት ወንድ ልጅ ወለደ ምናምን ይላታል። እሷ በቃ አንቺ አትወልጂም እያለኝ ነው አይነት ነው ስሜት ውስጥ የምትገባው። እነገሌ ይህን ያህል ልጆች ወለዱ፣ የአክስቴ ምናምን ልጅ እንደዚህ ወለደ ምናምን፣ ስለሌላ የወለደ ሰው አሁን አንተ የምትለው ማለት ነው። ባወራ ቁጥር እሷ ሰውነቷ ብንን ይላል። Fortunately ያው ራሷን እንትን እያደረገች፣ እኔም ይሄ የ almost psychologist ሆኜ ነበር ማለት እችላለሁ። እና እንትኑ ነው እንደዚህ አድርጉ እንደዚህ አድርጉ፣ ራት ይዘሽ ውጪ፣ እንደዚህ treat ተደራረጉ ምናምን እያልኩ ነገሮች smooth እየሆኑ እየሆኑ ከጊዜ በኋላ የሚገርመው ወደ አራት ልጅ ምናምን ወለዱ naturally ምንም ምንም ውስጥ ሳይገቡ።
እውነት ነው። የወለዱ naturally ምንም ሳይል።
እና አንዳንዴ frustration ኑ ራሱ ስለሚያርቀው በተለይ ወንዶቹ ለዚህ በጣም responsible ይመስሉኛል። ወንዱ በጣም መጠንቀቅ አለበት። ይሄ ነገር ችግር ካለ comfort ለማድረግ ሴቷን ነው እንጂ መሄድ ያለበት። የሌሎችን መውለድና በልጅ መባረክ እየመጣ አስር የሚያወራላት ከሆነ የበለጠ ጭንቀት ውስጥ ነው የሚከታት ማለት ነው።
አንድ experience ነበረች። ምናልባት እንትን ካለ
ጥሩ፣ ችግር የለውም።
መጡ፣ ያው እኔ ጋር መጡ፣ ጀመርን process፣ ይዘናቸው ሄድን፣ ተሳካ። መጡ። እሱ አይደለም እንትን ያስባለኝ እና በቃ ተሳካ ምናምን ምናምን፣ የክርስትና ቀን ካልመጣ ይሉኛል። ያው ቤተሰብ ትሆናለህ ምናምን እና ሲሄድ የክርስትናው ጊዜ አዲስ መኪና ገዝቶ ቁልፉን ስጦታ ሊሰጣት እና ፍቃዱ አንተ ስጣት ምናምን ብሎ፣ ያው የነበረኝን contribution ስለሚያውቁ መንታ ነው የወለደችው እና ልክ ቁልፉን ልሰጣት ስል ከዛ በፊት ይቅርታ ልጠይቅ እፈልጋለሁ ብሎ ሰዎች በተሰበሰቡበት ተንበርክኮ ይቅርታ ጠየቃት።
ሰጣት።
ለምን እንደው ታውቃለህ ይቅርታ የጠየቃት? በድብቅ ለካ እሱ ሌላ ቦታ ወልዷል።
ኧረ ተው my gosh። እሺ
እና እሱም pressure ስለነበረው ነው፣ የቤተሰብ pressure ነው።
ጀጅ አላደርገውም ግን
አዎ አታረገው እና ምንም ላይሆን ይችላል። እና ምን ልል ነው፣ ይቅርታ ጠየቃት። ከዛ ከዚህ በፊት የነበሩ የ4 ዓመት ልጆች አሉ። እሱም ሁለት ነው የወለደው፣ የ4 ዓመትና የ6 ዓመት ልጆች።
ሁለት ልጅ ከዛ በፊት ወልዷል።
አዎ እሷ አታውቅም።
Okay.
ከዛ ስትል እሷ በጣም smart ና እግዜር ይባርካት ስለሆነች እሰይ እኔም እኮ ልልህ ነበረ አስቀይምሃለሁ ብዬ እንጂ እንኳን ወለድክ ከልጆቼ ጋር ቀላቅዬ አሳድጋቸዋለሁ አለችና ቤቱ በደስታ በእንባ ተሞላ።
Wow፣ ከመለያየት በጣም 100 ጊዜ ይሻላል የሚፋቀሩ ከሆነ።
አየህ፣ አሁን ይሄ ሌላው ደግሞ ወንድ ልጅ ብቻ አይደለም በዚህ ጉዳይ ላይ ኃላፊነት ያለው፣ ሴቶችም ኃላፊነት አለባቸው። ለምሳሌ ባሎቻቸው እንደማይወልዱ በሕክምና ከተረጋገጠ ትልቁን ኃላፊነት የምትወጣ ሴት ነች።
Of course.
ለምን መሰለ? እኛ ወንዶች እንኳን አይደለም አትወልዱም ተብለን ግንኙነት፣ ሴክስ ግንኙነት relation ላይ ራሱ የምንጨነቀው ሴቷን ደስተኛ ነች አይደለችም ብለን፣ ሴክስ እንኳን አትችልም ተብለን የሚሰማንን ስሜት እናውቃለን። እንኳን አትወልድም ተብለን ወንድ ልጅ በጣም ለወንድ ልጅ ከባድ ነው። ወንድ ልጅ አትወልድም አንተ ላይ ነው ችግሩ ሲባል አይቋቋመውም፣ አይችለውም።
ሲታወቅ እውነት ነው።
አዎ አይችለውም። የዚህ ሰዓት ሴቷ ነች። በቃ በጣም እኔ አሁን ለምሳሌ እኔና ባለቤቴ መጀመሪያው እንደዚህ እየተቀላለድን በነበረበት ልጅ አይኑረን፣ እኔ ለምን እንደ ልጅ አድርገሽ አታሳድጊኝም፣ እኔ ደግሞ ማሚ ይልሻለሁ ምናምን እል ነበረ። ለምን የሚመጣውን ነገር እንትን ለማለት። እና ወንድ ልጅን አትችልም ተብሎ ወይም በዚህ ችግር ውስጥ ካለ ሴቶች እጅግ በጣም ትልቅ ኃላፊነት አለባቸው። ይሄን ጉዳይ
ጉዳዩ የታወቀ ከሆነ ምንም ጥያቄ የለውም። ወንዱ ለሴቷ፣ ሴቷ ለወንዱ responsible መሆን ልክ ነው አንተ እንዳልከው።
ይቻላል። ሴት
ብዙ ጊዜ ግን አሁን ቅድም ያነሳሁት ምሳሌ ለምሳሌ ምንም የማንኛቸው እንደሆነ problem ኡ በማይታወቅበት ሁኔታ he concluded የሴቷ ነው።
ስለማይ ያ
ቅድም መጀመሪያ እንዳነሳነው በባህል ሴት ናት ትወልዳለች አትወልድም ተብሎ የሚታሰበው እና በዛ assumption ነበረ።
አትወልድም የሚባለው ሴቶች ብልሃተኞች ናቸው። ብዙ ነገር ይችላሉ፣ እንደ ወንዶች አይደሉም። እና ባይወልዱ እንኳን እነሱ ችግሩ ጋር እንዳለ ባያውቁ እንኳን እነሱ እንዴት እንደሚያልፉት ያውቁታል፣ ይችሉታል።
ግን emotionally በጣም ይጎዳሉ።
የመቻል ይችሉታል። እንደዚህ አውጥተው ለአንተ አይነግሩህም። ወንድ ልጅ ግን በዚህ ችግር ውስጥ ሲሆን ወዴት እንደሚገባ ታውቃለህ? አሁን እኔ እንኳን ከማውቀው አትወልድም የተባለ ጊዜ ቢዝነሱን በሙሉ ትቶ፣ ስራውን ትቶ፣ ቤት ውስጥ ሱስ ጀምሮ ያሉትን ንብረቶች ሽጦ ትዳሩ ወደ መበተን። ለምን አትወልድም የተባለ ቀን። ሴቶች ግን አትወልዱም ቢባሉ ቢያንስ ሌሎች አማራጮች እንዳሉ የመፈለግ የመሯሯጥ ነገር አለና ይሄ ነው።
ማሰብ ይጀምራሉ።
ሌላው ደግሞ አንዳንድ ጊዜ ዝም ብዬ በዚህ ነገር ውስጥ ሳስብ ለምሳሌ በባልና ሚስት መካከል ልጅ እምቢ ሲል ወንዱ ሴቷ እንደማትወልድ ካወቀ he has no second option፣ ቢያንስ በድብቅ ሄዶ መውለድ ይችላል።
ቅድም ያነሳኸው አይነት
ሴት ግን በዚህ ችግር ውስጥ ካለች ሌላ ሁለተኛ አማራጭ አላት?
ትፈታለች። ምን እንደዛ ነው የሚያደርጉት።
አየህ፣
ወንዱ ፈቃደኛ ስለማይሆን በቃ ትፈታለች።
ትፈታል።
ወልዳ ብትመጣ ያባርራታል። ግልጽ ነው።
ያ
እሱ መሃን መሆኑን እያወቀ ከወለደች መፋታታቸው አይቀርም። ስለዚህ መፍትሄ የሚሆነው ለሴቶቹ ፈታ ሌላ ማግባት ነው።
እና ብዙ እያሰብን በምናወራበት ጊዜ መዓት ነው፣ ሰፊ አይበቃንም። እና ግን ዋናው ምንድነው? መከባበሩ፣ አብሮ መሆኑ፣ በልጅ ምክንያት በመካከላችን ያለው የፍቅር ጉዳይ ሌላ value፣ ልጅ ሌላ part ብናደርገው።
የዚህ ፕሮግራም ዋና ዓላማ አንተን ወደዚህ ሳመጣ ፍቅር ካለ በልጅ ምክንያት መፍረስ እንደሌለበት ለማሳያ ነው እና እንደዚህ አይነት አማራጭ እንዳለ ሰዎች መረዳት እንዲችሉ ነው አንተን ያመጣው።
Yeah, thank you, of course. በጣም አሪፍ፣ thank you so much፣ በጣም አሪፍ።
And I think ከበቂ በላይ የተወያየን ይመስለኛል። እንግዲህ ውይይታችን የተከታተላችሁት ይመስል ነበረ። በዚህ ዙሪያ ያሉ ራሳችሁም ልትሆኑ ትችላላችሁ፣ ቤተሰቦቻችሁም ሊሆኑ ይችላሉ። ፍቅር ካለ ሁሉ ነገር አለ ብላችሁ አማራጭ እንድታሳዩቸው ጥሩ መረጃ የሰጠን ይመስለኛል። በዚህ አጋጣሚ ይሄ ዝግጅት ያልተከፈለበት ነው። Promotion አንተ ከፍለህ እኔ አንተን ለማስተዋወቅ የመጣሁበት እንዳይመስል ግልጽ እንዲሆንላችሁ ይሄ ከተመልካቾች መሀል በዚህ ችግር ዙሪያ ያሉ ሰዎች ሊጠቀሙበት እንዲችሉ በራሴ ፈቃድ በእኔ አነሳሽነት ጠይቄው ነው ያቀረብኩት እንጂ የተከፈለበት promotion አይደለም።
እውነት ነው፣
አንዳንድ promotional ነገሮች ሲያወራም ዝም ያልኩት ምቀኛ ስላልሆንኩ ነውና ይጠቀም ብዬ ነው ግልጽ ለማድረግ።
እውነት ነው።
ፕሮግራሙን ከወደዳችሁት ለሌሎች share አድርጉት። Comment ካላችሁ ከስር በውይይታችን ላይ የሚሆን በሌላ ምክንያት ከስር አስቀምጡልን። በቀጣይ ሳምንት በሌላ ዝግጅት እንገናኛለን። እስከዛው መልካም ሳምንት።